ከመጻሕፍት ዓለም። ሰላም ውድ የመጽሐፍት ዓለም ተከታታዮቻችን፣ እነሆ ከዴል ካርኔጌ ጠብታ ማር የተሰኘውን መጽሐፍ የመጨረሻውንና ክፍል 2ን ተከታተሉን። ውድ ተከታታዮቻችን ቻናሉን subscribe በማድረግ ቤተሰብነትዎን ያጠንክሩ። ቪዲዮዎችን like በማድረግ ያግዙን። ለቻናሉ እድገት ስለሚያስፈልግ እባክዎ like የሚለውን button ይጫኑልን። ሁልጊዜ የምንለቃቸውን የመጽሐፍ ትረካዎች እንዲደርሶ የደወል ምልክቱን ይጫኑ። እናመሰግናለን። ዴል ካርኔጌ ጠብታ ማር ክፍል 2ና የመጨረሻው ክፍል። ከሰዎች ጋር ለመግባባት የሚረዱ ዋና ዋና መንገዶች። አስታውስ፣ ከዚህ ሌላ ዘዴ የለም። እርግጥ ነው አንድ ሰው ላይ ሽጉጥ ደግነህ ሰዓቱን ልትቀበለው ትችላለህ። ወይም አንድ ተቀጣሪህን ከሥራ አባርሃለሁ እያልክ በማስፈራራት ብዙ ሥራ ልታሰራው ትችላለህ። አንድን ልጅ አለንጋ በማሳየት አንድ ነገር ልታሰራው ትችላለህ። ሆኖም እነኚህን አስጨናቂ መንገዶች አስፈላጊ ያልሆኑ አለመግባባትን ያስከትላሉ። እኔ አንተን አንድ ሥራ ለማሰራት የምጠቀምበት ዘዴ ሥራውን በፍላጎትህ እንድትሠራው ማድረግም ብቻ ነው። ዝነኛው የሥነ አእምሮ ሊቅ ሲግመንድ ፍሮይድ ከሁለት ነገሮች እንደተገኘን ይናገራሉ። እሱም የወሲብ ግፊትና ታላቅ ለመሆን መመኘት ናቸው። ፕሮፌሰር ጆን ዲዊ የተባሉ ታላቅ ፈላስፋ ይህንን የፍሮይድን አባባል ትንሽ ለየት አድርገው ያቀርቡታል። እሳቸውም በሰው ተፈጥሮ ውስጥ ከፍተኛ ግፊት ያለው ተፈላጊ የመሆን ምኞት ነው ይላሉ። ታላቅ የመሆን ምኞት የሚለውን ሐረግ አስታውሰው። በዚህ መጽሐፍ ውስጥ ደጋግመን የምንለው ሐረግ ነው። ምን ትፈልጋለህ? በጣም ያስፈልጉኛል፣ ላጣቸው አይገባም የምትላቸው ነገሮች የተወሰኑ ናቸው። አብዛኛው ሰው የሚከተሉትን ነገሮች ይፈልጋል። አንደኛ፣ ጤናና የሕይወት መጠበቅ። ሁለተኛ፣ ምግብ። ሶስተኛ፣ መኝታ። አራተኛ፣ ገንዘብና ገንዘብ የሚገዛቸው ነገሮች። አምስተኛ፣ የፍትወት ሥጋ እርካታ። ስድስተኛ፣ የልጆች ደህንነት። ሰባተኛ፣ ታላቅ የመሆን ስሜት። ከአንዱ በስተቀር ሌሎቹ በአብዛኛው ሊሟሉ ይችላሉ። ነገር ግን ከመብላትና ከመተኛት እኩል የምንፈልገው አንደኛው ነገር ታይቶን አያውቅም። እሱም ፍሮይድ ታላቅ የመሆን ምኞት ያለው፣ ዲዊ ደግሞ ተፈላጊ የመሆን ምኞት ብሎ የጠራውን ነው። አብርሃም ሊንከን አንድ ደብዳቤ ሲጽፉ ማንኛውም ሰው መመስገን ይወዳል ብለው ጀምረው ነበር። ዊልያም ጄምስ ደግሞ እንዲህ ይላል፣ በሰው ተፈጥሮ ውስጥ የሚገኘው ጥልቅ ምኞት ለመወደድ መንሰፍሰፍ ነው። ልብ አድርግ፣ ስለ መመኘት ስለ መፈለግ አልተነገረም፣ ለመወደድ ሲሉ መንሰፍሰፍ እንጂ። ይህ ሳያቋርጥ የሚሞረሙር የመመስገን ረሃብ በሰዎች ተፈጥሮ ውስጥ ያለ ነገር ነው። ስለዚህም ይህንን የልብ ረሃብ አርክቶ የሚኖር ሰው ከሰዎች ጋር በቀላሉ መግባባት ይችላል። ታላቅ የመሆን ፍላጎት ሰውን ከእንስሳ ከሚለዩት ነገሮች አንዱና ዋነኛው ነው። ለማስረዳት ያህል በልጅነቴ ለውድድር የሚቀርቡ ከብቶችና አሳማዎች ይዘናቸው ከአባቴ ጋር ወደ ከተማ እንሄድ እንደነበር ትዝ ይለኛል። በአብዛኞቹ ውድድሮች ያደለብናቸው አሳሞችና ከብቶች ሽልማት እናገኝባቸው ነበር። ታዲያ አባቴ እንግዳ በቤታችን በመጣ ቁጥር ሽልማቶችን አውጥቶ ሲያሳይ ከፍተኛ የትልቅነት መንፈስ ይሰማው ነበር። በውድድሩ አንደኛ የወጡት አሳሞችና ከብቶች፣ ነገር ግን ነገሩን ከቁብ አይቆጥሩትም እኮ እነሱ። ይህ ታላቅ የመሆን ስሜት ነው አንዱን በትምህርት ያልገፋ የግሮሰሪ ትኬት ቆራጭ አሮጌ በርሜል ውስጥ ሻግተው የተቀመጡ የሕግ መጻሕፍትን በ50 ሳንቲም ሂሳብ ገዝቶ እንዲያነብ ያደረገው። ይህ ሰው ማን መሰለ? አብርሃም ሊንከን ነበር። ይሄው ስሜት ነው ቻርልስ ዲክሰንን ታላቅ ደራሲ ያደረገው። ሮክፊለርም ተጠቅሞበት ሊጨርሰው የማይችለውን ገንዘብ እንዲያጋብስ አድርጎታል። ይህ ፍላጎት ነው ፋሽን እንድትለብስ፣ በቅርቡ የመጣች መኪና እንድትይዝ፣ ስለ ልጆችህ ጉብዝና እንድታወራ የሚገፋፋ። ይህ ታላቅ የመሆን ስሜት ነው በአፍላ ዕድሜ ላይ ያሉ ልጆችን የከተማ ወሮበላ ተደባዳቢ የሚያደርጋቸው። ተፈላጊ የመሆን ስሜትን እንዴት እንደምታገኝ ብትነግረኝ ማንነትህን እነግርሃለሁ። ይህ ነገር ባህሪህን ይወስነዋልና። ዲሊንገር የተባለ የታወቀ የባንክ ዘራፊ፣ ሽፍታና ነፍሰ ገዳይ አንዴ በፖሊሶች ተከሶ ሳለ አንድ መጋዘን ውስጥ ዘሎ ገባና ድምፁን ከፍ አድርጎ እኔ ዲንግለር ነኝ ሲል ተናገረ። ይህ ሰው ዋነኛ የሕዝብ ጠላት በመሆኑ ምን ያህል እንደሚኮራ ይታያችኋል። በሌላ በኩል ሮክፊለር በቻይና ውስጥ ሆስፒታል በማሰራት የተፈላጊነት ስሜቱን ያረካል። አስተውል፣ በዲንክለርና በሮክፊለር መካከል ያለው ዋና ልዩነት የታላቅነት ስሜታቸውን የሚገልጹበት መንገድ ነው። እስካሁን እንዳየነው ሰዎችን አንድ ነገር እንዲሰሩ የሚገፋፋቸው ታላቅ የመሆን ወይም የተፈላጊነት ምኞት ነው። ስለዚህ ከሰዎች ጋር ለመግባባት ትልቁ ምስጢር ምን ይመስልሃል? በፈረንሳይ የአሜሪካ አምባሳደር የነበረው ቤንጃሚን ፍራንክሊን ከሰዎች ጋር በመግባባት የታወቀ ነበር። ይህንን ተሰጥኦ ያስገኘለት ምን እንደሆነ ተጠይቆ እንዲህ ብሎ መልሷል። ስለ ማንም ሰው መጥፎ ወሬ አላወራም፣ አላማም። ሆኖም ስለ ሰዎች የማውቀውን ጥሩ ነገር ሁሉ እነግራቸዋለሁ። ቂል ሰው ሌላውን ይተቻል፣ ያማል፣ ይኮንናል። መግባባት ይላችኋል ይህ ነው። ቶማስ ካርላይል እንዲህ ይላል ደግሞ፣ ትልቅ ሰው ለበታቾቹ በሚያሳየው ከበሬታ ትልቅነቱን ያሳያል። ሰዎችን ከመኮነን እንቆጠብና እስቲ ሐሳባቸውን ለመረዳት እንሞክር። አንድን ነገር ለምን እንደሚፈጽሙ ለመረዳት እንጣር። ይህ ጥረት ከመኮንንና ከመተቸት የበለጠ ፍሬያማ ሆኖ እናገኘዋለን። ስለ ሰዎች ያለንን መጥፎ አስተያየትም እንለውጥና ለሰዎች ሚዛንና መቻቻልን፣ ርኅራሄን እንድንማር ያደርገናል። ሁሉን ማወቅ ሁሉን ይቅር ማለት ነው። ሰዎችን በማግባባት በችሎታቸው ታዋቂ በመሆናቸው በዓመት 1 ሚሊዮን ብር ደሞዝ ያገኙ የነበሩት አቶ ቻርልስ ሽዋብ ስለ ችሎታቸው ሚስጥር ሲያስረዱ እንዲህ ይላሉ። የአንድን ሰው ችሎታ ለማዳበር ያንን ሰው ማመስገንና ማበረታታት በጣም አስፈላጊ መሆኑን አውቃለሁ። በችሎታ ልቀው ከሚገኙ ሰዎች እንደሚሰጥ ትችት የአንድን ሰው የመስራትና የማደግ ጉጉት የሚገድል ነገር የለም። በበኩሌ ማንንም ተችቼ አላውቅም። በሰዎች ፍላጎት መስራት አምናለሁ። በሰዎች በፍላጎት መስራት አምናለሁ። ሁልጊዜ ለማመስገን ጉጉት አለኝ። ስህተት ሳይ ይቀፈኛል። ጥሩ ሥራ ካየሁ ግን ከልብ የመነጨ ምስጋና ከማቅረብ አልቆጠብም። አቶ ሽዋብ ያደረጉት ይህንን ነበር። አብዛኞቻችን ግን ተቃራኒውን ነው የምንፈጽመው። አንድን ነገር ካልተቀበልን ግን ተቃራኒውን ነው የምንፈጽመው። አንድን ነገር ካልተቀበልን ትችታችንን እናሽጎደጉደዋለን። ከተቀበልነው ግን ዝም ነው የምንለው። አንዳንድ ሰዎች ይህንን ሲያስቡ ይሄማ ድሮ የምናውቀው ነው፣ ዝም ብሎ መቀባጠር ነው፣ ባዶ ሽንገላ ነው። አይ ይሄንንማ ከዚህ በፊትም ሞክሬው ነበር፣ አይሰራም። ለሞኛ ሞኞች ካልሆነ ለእኛ አይሰራም። ምክንያቱም ጥልቀት የሌለው ራስን ከመውደድ የመነጨና ከእውነት የራቀ ስለሆነ ነው። እርግጥ አንዳንድ ሰዎች የውዳሴ ከንቱ ረሃብና ጥም ስላለባቸው ያገኙትን ሁሉ ይቀበላሉ። ጠኔ የያዘው ሰው ቅጠላ ቅጠልና ትላትል ከመብላት እንደማይመለስ ሁሉ። ለመሆኑ በምስጋናና በሽንገላ መካከል ያለው ልዩነት ምንድን ነው? ቀላል ነው። አንዱ እውነት ሲሆን ሌላው ከእውነት የራቀ ነው። አንደኛው ከልብ ሲመነጭ፣ ሌላው ከአንገት በላይ የሚሰነዘር ነው።
አንዱ ሌሎችን ከመውደድ የሚመነጭ ሲሆን፣ ሌላው ከራስ ወዳድነት የሚመነጭ ነው። አንደኛው በመላው ዓለም የሚደነቅ ሲሆን፣ ሌላው በመላው ዓለም የተወገዘ ነው። በአንድ ሰው መቃብር ላይ የሚከተለውን አንብቤያለሁ። ሊያጠቁ የሚከተሉህን ጠላቶች አትፍራቸው፣ የሚሸነግሉ ወዳጆችህን ፍራ እንጂ። ስለዚህ ከሰዎች ጋር በመግባባት አብሮ ለመኖር ስላከናወኗቸው ታላላቅ ነገሮች እናስብ። የሌላውን ሰው መልካም ተግባር መርምረን ለማግኘት እንጣር እንጂ ሽንገላን እናስወግድ። ሰዎችን ከልባችን ከማመስገን አንቆጠብ። ይህንን ብናደርግ ሰዎች የተናገርነውን ይቀበሉናል፣ የፈለግነውንም በደስታና በፍላጎት ይፈጽሙልናል። ምዕራፍ 9። ይህን ማድረግ የሚችል ሁሉም ይደግፈዋል፣ የማይችል ግን ብቻውን ይቆማል። በበጋ ወራት በየዓመቱ ወደ ሜይ ክፍለ ሀገር እየሄድኩ ዓሣ አጠምዳለሁ። ከዚህ ጉዞ ያየሁት አንድ ነገር አለ። በበኩሌ ክሬምና ዳቦ በጣም እወዳለሁ። ስለዚህም ዓሣ ለማጥመድ የምሄድበት ጊዜ እኔ የምወደውን ሳይሆን እነሱ የሚወዱትን መሰብሰብ ይኖርብኛል። መንጠቆዬ ላይ ክሬም ወይም ዳቦ አልሰካበትም። ትል ወይም ፌንጣ ሰካበትና እንዲሁ እላቸዋለሁ። ይህንን ነገር መብላት አትፈልጉምን? ሰዎችን ለማቅረብ በምንፈልግበት ጊዜስ ለምን በዘዴ አንጠቀምም? ፍሎይድ ጆርጅ የተባለ ሰው የተጠቀመው በዚህ ዘዴ ነበር። አንድ ሰው ፍሎይድ ጆርጅን በጦርነት ጊዜ የነበሩ እንደ ዊልሰን ኦርላንድ የመሳሰሉ መሪዎች ሲረሱ፣ እሱ ግን በምን ዘዴ ቢጠቀም ነው ሌላው የሚፈልገውን በመንጠቆ ላይ መሰካት ቢችል እንደሆነ ገልጾለታል። ስለዚህ ሰዎችን ለማቅረብ በምድር ላይ ብቸኛ መንገድ እነሱ ስለሚፈልጉት ነገር ማውራትና እንዴት ሊያገኙት እንደሚችሉ ማየት ነው። ነገ አንድ ሰው አንድ ነገር እንዲያደርግልህ ስትፈልግ ከዚህ በላይ የተባለው ትዝ ይበልህ። ለምሳሌ ልጅህ ሲጃራ እንዳያጨስ ብትፈልግ ስለ ሲጃራ መጥፎነት አትስበክለት። ሆኖም ሲጃራ ማጨስ የአንድ እግር ኳስ ክበብ ተጫዋች እንደማይሆን ወይም በሩጫ ውድድር እንዲሸነፍ የሚያደርገው መሆኑን ንገረው። የሌላውን ፍላጎት የመጠበቅ ነገር ከማንኛውም ነገር ጋር ማለትም ከሕፃናትም ሆነ ከጥጃ ወይም ከዝንጀሮ ጋር ከምናደርገው ግንኙነት ሁሉ ሊታሰብበት የሚገባ ነገር ነው። ለምሳሌ ራልፍ ዋልዶ ኤመርሰንና ልጁ አንድ ቀን አንድ ጥጃ ወደ ጋጥ ለማስገባት ሞከሩ። ሆኖም አብዛኛው ሰው የሚፈጽመውን ስህተት ፈጸሙ። እነሱ የሚፈልጉትን እንጂ ጥጃው የሚፈልገውን አላደረጉም። ኤመርሰን ከኋላ ሆኖ ይገፋል፣ ልጁ ከፊት ሆኖ ይጎትታል። በዚህ ጊዜ ጥጃው ወደ ኋላ ወድሮ እምቢ አለ። ይህንን ከንቱ ጥረት ታይ የነበረችው ሰራተኛ ጥጃው ምን እንደፈለገ ገባት። ጠጋ አለችና ጣቷን በዘዴ ለጥጃው አጎረሰችው። ጥጃው ጣቷን መጥባት ሲጀምር ቀስ ብላ ወደ ጋጣው እየተራመደች ይዛው ገባች። ሰራተኛዋ ምንም እንኳን ድርሰት የመጻፍ ችሎታ ባይኖራትም በዚያች ወቅት ከኤመርሰን የበለጠ ማስተዋልን ችላ ነበር። ከተወለድክ ጀምሮ ያደረግሃቸውን፣ ለምሳሌ ለቀይ መስቀል ማኅበር 100 ብር የሰጠህበትን ጊዜ ቢኖር ሌላውን ከመውደድ የመነጨ በጎ ሥራ መስራት ስለፈለግክ ነው። ከመርዳት ፍላጎትህ ይልቅ የብር ፍላጎትህ ቢያየልብህ ኖሮ 100 ብሩን ባልሰጠህ ነበር። እርግጥ አስተዋጽኦህ እንድታደርግ የጠየቀ ሰው እምቢ ማትለው ሆኖ ሊሆን ይችላል። ሆኖም አንድ እውነት አለ። ብሩን የሰጠው ምናልባት ከሰውየው አንድ የፈለግከው ነገር ስለነበረ ነው። ፕሮፌሰር ሃሪ ኤቨርስትሪ ስለዚህ ጉዳይ ሲናገሩ እንዲህ ይላሉ።
ተግባር የሚመነጨው ከመሠረታዊ ፍላጎት ነው። በንግድ፣ በቤት ውስጥ፣ በፖለቲካ ሰዎች አንድ ነገር እንዲያደርጉ ለሚመክሩና ለሚቀሰቅሱ የምሰጠው ትንሽ ምክር በመጀመሪያ ሰው ለዚያ ነገር በጣም እንዲጓጓ እንዲያደርጉ ነው። ይህን ማድረግ የሚችል ሁሉም ይከተለዋል፣ ያልቻለ ብቻውን ይቆማል።
ከብዙ ዓመታት በፊት ጉሮሮዬን አሞኝ የአፍንጫና የጉሮሮ ሐኪም ዘንድ ሄድኩ። ሐኪሙ ገና እንደገባሁ ስለ ጉሮሮዬ ሳይሆን ስለ ሥራዬ ጠየቀኝ። በሽታው ምን ያህል እንደጸናብኝ የማወቅ ፍላጎት አልነበረውም። ፍላጎቱ ከእኔ ምን ያህል ገንዘብ ሊያገኝ እንደሚችል ማወቅ ነበር። ሆኖም የሐኪሙ ባህሪና ድርጊቱ ስላስጠላኝ ትቼው ወጣሁ። ስለዚህም ሊያገኝ የፈለገውን ነገር አላገኘም። ዓለም በእንደዚህ አይነቶቹ ጠቅመው መጠቀም በማይፈልጉ ስግብግቦች የተሞላች ነች።
ስለሆነም በቁጥር አነስ ብለው የሚገኙት ለሌሎች ከልብ የመነጨ አገልግሎት የሚሰጡ ከፍተኛ ጥቅም ያገኛሉ። ብዙ ተወዳዳሪዎች የላቸውም። ይህንን መጽሐፍ አንብበህ ነገሮችን ሌሎች ከሚያዩበት አቅጣጫ የማየት ዝንባሌህ ከጨመረ የሙያን መሠረት ለመጣልህ ትልቅ ማረጋገጫ ይሆናል። አንዲት ቁርስ አልበላም እያለች የምታስቸግር ልጅ የነበረችው ቤተሰብ ልጅቷን ቁርስ እንድትበላ ለማድረግ ወፍራም እንድትሆኝ እንፈልጋለን፣ እንድታድጊልን እንፈልጋለን እያለ ያባብሏት ነበር። ሆኖም ልጅቷን በማስፈራራትና በማስገደድ ቁርስ እንድትበላ ተሞከረ። ይህ ድርጊት የባሰውን እንዳትበላ አደረጋት። ይህንን ያየ የአባትየው ጓደኛ ወላጆቹን እንዲህ ሲል መከራቸው። እንዳያችሁት ካስገደዳችኋት ይበልጥ እንደማትበላ ይበልጥ ትጠላዋለች። ስለዚህ ለምን ፍላጎት እንዲያድርባት አታደርጉም? የእናንተ ጥያቄ መሆን ያለበት እንዴት አድርገን ፍላጎት እንዲያድርባት ማድረግ እንችላለን የሚል ነው። ይህንን የሰማው ቤተሰብ ምክሩን በሥራ ላይ ለመዋል የልጅቷን ባህሪ አጠና። ልጅቷ እናቷ የምትሠራውን መስራት ትወድ ነበር። እንደ እናቷ አዋቂ መስላ መታየት ትፈልግ ነበር። አንድ ቀን ጠዋት ለቁርስ ሻይ ሲቀርብ ከዚህ በፊት እናቷ እንደምታደርገው ሻይ ውስጥ ስኳር እንድትጨምር ፈቀዱላት። ዳቦውም ቀረበ። አባትና እናት ድርሻቸውን ሲያነሱ ልጅቷም ሻዩን አማስላ ዳቦውን አንስታ እያማገች ትገምጠው ጀመር። ከዚህ ቀን ጀምሮ ቁርሷን በፍላጎቷ ትበላ ጀመር። ስለዚህ ሰዎች አንድን ነገር እንዲያደርጉ ከፈለክ የሚከተለውን አስታውስ። በመጀመሪያ ሰውየው የፈለገውን ነገር እንዲያደርግ ለዚያ ነገር ከፍተኛ ጉጉት እንዲያደርግበት አነሳሳው። ይህንን ማድረግ የሚችል ሁሉም ይከተለዋል። ያልቻለ ግን ብቻውን ይቆማል። ምዕራፍ 10። ይህንን ካደረግክ የትም ተቀባይነትን ታገኛለህ። ይህን መጽሐፍ ለምን ታነባለህን? ጓደኛ ለማፍራት። በዓለም የታወቀውን ጓደኛ የማፍሪያ ጥበብ የሚያውቀውን ነገር ለምን አታጠናውም? እሱስ ማን ነው? ነገ ጠዋት መንገድ ላይ ታገኘዋለህ። ገና በ10 ሜትር ርቀት ላይ እንዳለህ ጭራውን ያወዛውዝልሃል። ቆም ብለህ ብትደባብሰው ፍንድቅ በማለት ምን ያህል እንደሚወድህ ያሳይሃል። ያኔም ፍቅር ከማሳየት የበለጠ ሌላ ምንም የሚፈልግብህ ነገር እንደሌለ ትረዳዋለህ። ገንዘብ ሊበደርህ ወይም ርስት ሊሸጥልህ ወይም ሊያገባህ ወይም ሊያጋባህ ፍላጎት እንደሌለው ታውቃለህ። ለመሆኑ በዓለም ላይ ከሚገኙት እንስሳት ሁሉ ለመኖር መስራት የሌለበት ውሻ መሆኑ ትዝ ብሎ ያውቃል? ዶሮ ለመኖር እንቁላል መጣል አለባት። ላም ወተት መስጠት አለባት። ውሻ ግን ፍቅር እየሰጠህ ብቻ ይኖራል። የ5 ዓመት ልጅ በነበርኩበት ጊዜ አባቴ በ50 ሳንቲም አንድ ቡችላ ገዛ። ያ ቡችላ የልጅነቴ ብርሃንና ደስታ ነበር። ውሻው ከትምህርት ቤት የምመለስበትን ሰዓት ጠብቆ የምመጣበትን መንገድ አተኩሮ ሲመለከት ይቆይና ድምፄን እንደሰማ ወይም የምሳ ሳህኔን እያወዛወዝኩ ስመጣ ሲያይ እንደ ጥይት ተተኩሶ በደስታ እየፈነጠዘ ይጠመጠምብኛል። በእግሬ መሃል ይገባል፣ ይልሰኛል። ይህ ውሻ ለ5 ዓመታት ያህል ታማኝ ጓደኛዬ ነበር። አንድ ቀን፣ ያ ቀን ምንጊዜም አልረሳውም፣ ከኔ 10 ሜትር ርቀት ላይ እንዳለ መብረቅ ገደለው። የውሻዬ ሞት በሕይወቴ ላይ የመጀመሪያውን ትራጀዲ አስከተለ። ውሻዬ ሆዬ የሳይኮሎጂ መጽሐፍ አላነበብክ፣ ደግሞስ ምን ያደርግልሃል? አንተ እንደሆነ በደመ ነፍስ ነው የሌሎችን ሰዎች ፍላጎት በመረዳት በርከት ያሉ ጓደኞቹን ማፍራት እንደሚቻል የምታውቀው። ሰዎች ይውደዱኝ ከተባለ በ2 ዓመት አንድም እንኳን ጓደኛ ማፍራት የማይችል መሆኑን የተረዳኸው። ስለዚህ እኔና አንተም የሰዎችን ፍላጎት ለመረዳት እንሞክር። ሰዎች ፈልገውን ይምጡ የሚለውን እምነት እናስወግድ። እንዲህ ብናደርግ በአጭር ጊዜ ውስጥ ብዙ ጓደኞች ማፍራት እንችላለን። እውነቱ ይህ ሆኖ ሳለ እኔም አንተም በኑሯችን ውስጥ ለመታየት ውን ውን የሚሉ አያሌ ሰዎችን እናያለን። እርግጥ ነው ይህ መንገድ ጓደኛ ለማፍራት አይጠቅምም። ሰዎች ስለ አንተ ደንታ የላቸውም፣ ስለ እኔም ደንታ የላቸውም። ጠዋት፣ ቀን፣ ማታ ለራሳቸው ብቻ ነው የሚያስቡት።
አንድ የቴሌፎን ኩባንያ በስልክ ንግግሮች ውስጥ በከፍተኛ መጠን የሚደጋገመውን ቃል ለማወቅ አንድ ጥናት አካሄደ። ተደጋግሞ የሚነገረውን ቃል ሳትደርስበት አልቀረህም። ልክ ነህ፣ እኔ የሚለው ቃል ነው። እኔ እኔ በ500 የቴሌፎን ንግግሮች ውስጥ 3990 ጊዜ ተደጋግሞ ተነግሮ ነበር። እኔ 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 እኔ። በዚህ ጥናት መሰረት ሰው ሁሉ ማንን እንደሚወድ አወቅ? ከብዙ ጓደኞች ጋር የተነሳኸው ፎቶግራፍ ቢቀርብልህ ቀድመህ የምታየው የማንን ምስል ነው? ሰዎች ይወዱኛል ብለህ የምታስብ ከሆነ ይህን ጥያቄ መልስልኝ። ዛሬ ማታ ብትሞት ነገ ቀብርህ ላይ ስንት ሰዎች ይገኛሉ? ካልወደድካቸው ሰዎች አንተን የሚወዱበት ምን ምክንያት አለ? እርሳስ ፈልግና መልሱን ጻፍ። ሩጫችን ሁሉ ሰዎችን በማስደነቅ እንዲወዱን ለማድረግ ከሆነ የልብ ጓደኛ ልናገኝ አንችልም። አስታውስ፣ የልብ ጓደኛ እኮ እንዲህ በቀላሉ አይገኝም። ታላቁ ናፖሊዮን ሞክሮት ያልተሳካለት ነገር ነው። ከሶፊ ዘን ጋር በመጨረሻ ባደረጉት ንግግር ላይ ናፖሊዮን ጆሴፈን፣ እኔ በዓለም ላይ መልካም ዕድል ካጋጠማቸው ሰዎች አንዱ ነኝ። ሆኖም በዚች ቅጽበት ከልቤ የምተማመነው ባንቺ ነው ብሏት ነበር። ታሪክ አዋቂዎች እሷንስ በእርግጥ ያምናት ነበርን የሚል ጥርጣሬ አላቸው። አልፍሬድ አድለር የተባሉት ታላቅ የአውስትሪያ ሳይኮሎጂስት እንዲህ ይላሉ። በሰዎች ላይ ትልቅ ጉዳትን የሚያደርስ፣ በሕይወቱም ከፍተኛ ችግር የሚያጋጥመው ሰዎቹን ከልብ የማይወድ ሰው ነው። የሰው ልጆች ደካማነትና ውድቀት የሚመነጨውም ከእንዲህ አይነቱ ሰዎች ነው። አንድ የታወቀ አሳታሚ ድርጅት የመጽሐፍትን አዘጋጆች ወይም ኤዲተሮች ስለ አጫጭር ልብ ወለዶች አመራረጥ ሲያወሳ የሚጠቀምበት ዘዴ አንዱን ጽሑፍ አንስቶ ጥቂት አንቀጾች ካነበበ በኋላ ስለ ደራሲው የሚጠይቀውን ጥያቄ በመመለስ ነበር። ደራሲው ሰዎቹን ይወዳል ወይስ አይወድም? ደራሲው ሰዎችን ከወደደ ሰዎች ድርሰቱን ይወዱለታል። ሰዎቹን ከጠላ ድርሰቱንም የተጠላ ያደርገዋል። እንዲህ ካለ በኋላ በመቀጠል ምንም እንኳን እያሰብኳችሁ መሆኔ ቢሰማኝም ለዚህ ይቅርታችሁን እየጠየቅኩ እላችኋለሁ፣ ጥሩ ደራሲ ለመሆን ከፈለጋችሁ ሰዎቹን መውደድ ማስፈለጉን እንዳትረሱ። ሰዎችን መውደድ ልብ ወለድ ለመጻፍ ከረዳ አትጠራጠሩ፣ ሰዎችን ለመቅረብም ይረዳናል። ወይዘሮ ሹማን ሃይከን የተባለች ዘፋኝ በደረሱባት የተለያዩ ችግሮች ምክንያት ተስፋ ቆርጣ ራሷንና ልጆቿን እስከ ማጥፋት ደርሳ ነበር። ነገር ግን ጥርሷን ነክሳ ለሙያዋ ትኩረት ሰጥታ በመስራቷ አድማጮቿን ሁሉ ለመማረክ ቻለች። አድማጮቿን ለመሳብ የተጠቀመችበት ዘዴ ምን እንደሆነ ስትጠየቅ ስለ ሰዎች ስለምታስብና አድማጮቿን በጣም ትወድ እንደነበር ገልጻለች። ይህ ፍቅር በሰዎች ዘንድ ተወዳጅነትን አስገኝቶላታል። የታወቀው አስማተኛ ሃዋርድ ተረስተን ተደናቂነት ያገኘበትን ዘዴ እንዲህ ይገልጻል። እኔ ከሌሎች የተሻለ ችሎታ ኖሮኝ አይደለም። አብዛኛው ሰውም የአስማት ትዕይንት ብዙ መታለል እንዳለበት ያውቃል። ታዲያ ይህንን እያወቀ የሚመጣውን ሰው ሌሎች ይህን ቂል ሕዝብ እንጫወትበት፣ እናታለው ብለው ትዕይንታቸውን ይጀምራሉ። እኔ ግን ሰው የተሰበሰበው እኔን ለማየት በመሆኑ ባለውለታነቱ ይሰማኛል። የምወደውን ሥራ እየሠራሁ ኑሮዬን እንድመራ የሚረዱኝ እነሱ ናቸው። ስለዚህ ያለኝን ሁሉ ለእነሱ እሰጣለሁ እላለሁ። አየህ፣ ተመልካቾቼን በጣም እወዳቸዋለሁ። ሁላችን ስጋ ነጋዴ፣ እንጨት ፈላጭ፣ ሸማኔ፣ ደራሲም ሆነ ሙዚቀኛ የሚያደንቁንን ሰዎች እንወዳለን። ስለዚህ ሌሎች እንዲወዱን እነሱን መውደድና ማድነቅ አለብን። ጊዜያችንን፣ ኃይላችንን፣ ሐሳባችንን ለእነሱ መስጠት ይገባናል። አንድ የታወቀ የእንግሊዝ ባለሥልጣን ደቡብ አሜሪካን ለመጎብኘት ያቀደ። ጉዞውን ከመጀመሩ ጥቂት ወራት ቀደም ብሎ የአገሩን ሰርዶ በአገሩ በሬ እንዲሉ የስፓኝ ቋንቋ አጠና። ደቡብ አሜሪካ ደርሶ በስፓኝ ንግግር ሲያደርግ አገሬው በዚህ ድርጊት ወደደው። በጣም ቀላል ነገር ልንገርህ፣ የጓደኞቼን ልደት ቀኖች እነሱ ሳያውቁት እየመዘገብኩ አስቀምጣለሁ። የአንዱን ጓደኛዬ ልደት በዓል በደረሰ ጊዜም የእንኳን አደረሰህ ደብዳቤ እጽፋለሁ ወይም ቴሌግራም አደርግለታለሁ። ሰውየው ስለ እኔ ምን እንደሚያስብ ገምተው። ለእሱ በዚህች ዓለም ላይ እንደ እኔ ጓደኞቹን የሚያስታውስ ያለ አይመስለውም። ሌላ የሰላምታ ጉዳይ ነው። ጓደኛ ማፍራት ከፈለግ ለሰዎች ሞቅ ያለና ናፍቆት የተቀላቀለበት ሰላምታ ስጣቸው። ስልክ በተደወለልህ ጊዜ የደወለልህን ሰው ድምፁን በመስማትህ መደሰትህን የሚገልጽ ሰላምታ ከፈገግታ ጋር ስጥ። ሃሎ ስትል እንኳን ድምፅህ ናፍቆትህን ይግለጸው። ስለዚህ ወዳጄ፣ ሰዎች እንዲወዱህ የምትሻ ከሆነ ታላቁ መመሪያ ይኸውልህ፣ ሰዎቹን ከልብህ ውደድ። ምዕራፍ 11። ከሰዎች ጋር እንዴት በቀላሉ መግባባት እንደሚቻል። አንዴ የአደራ ደብዳቤ ለመላክ ፖስታ ቤት ሰልፍ ይዤ ሳለ ደብዳቤዎቹን የሚመዝነውና የሚመዘግበው ሰው ሥራው እንደሰለቸው ተመለከትኩ። ሁልጊዜ ፖስታ መመዘን፣ ተገቢውን ቴምብር መስጠት፣ ገንዘብ መቀበል፣ ደረሰኝ መስጠት፣ ሥራው ከዓመት ዓመት ይህ በመሆኑ ሊሰለች ይገባዋል። ስለዚህ ለራሴ እንዲህ አልኩት፣ ያ ሰውዬ እንዲወደኝ ለማድረግ እሞክራለሁ። እንዲወደኝ ለማድረግ ደግሞ ስለ እኔ ሳይሆን ስለ እሱ አንድ መልካም ነገር ጣል ማድረግ እንዳለብኝ አውቅ ነበር። ሰውየው ላይ ከልቤ እንዳደንቀው የሚያደርገው ምን ጥሩ ነገር አለው? ይህ ጥያቄ አንዳንድ ጊዜ ለመመለስ አስቸጋሪ ነው፣ በተለይ የማናውቃቸውን ሰዎች የሚመለከት ከሆነ። ነገር ግን ያን ዕለት ቀላል ሆኖ ተገኘልኝ። ሰውየው ላይ የማደንቀው ነገር ወዲያው ታየኝ። ሰውየው የኔን ደብዳቤ ሲመዝን ከልብ በመነጨ አነጋገር እንዳንተ አይነት ጸጉር ቢኖረኝ እንዴት ደስ ይለኝ ነበር አልኩት። ደንገጥ አለና ቀና ብሎ በፈገግታ እየተመለከተኝ አረ እንዲያውም እንደ ድሮ አይደለም አለና በትህትና መለሰ። በጣም ቆንጆ ነው በርግጥ ብዬ አረጋገጥኩለት። እጅግ በጣም ተደሰተ። ሁለታችንም ደስ እያለን ጥቂት ተጨዋውተን ስንለያይ እንዲህ አለኝ።
ጸጉሬን የሚያደንቁ ብዙ ናቸው።
ያን ዕለት ያ ሰው ወደ ምሳው የሄደው በደስታ ሰክሮ በአየር ላይ እየተንሳፈፈ ነበር ለማለት እችላለሁ። ማታ ቤቱ እንደደረሰ ለሚስቱ ይህንን አጋጣሚ ነግራት ይሆናል። መስታወቱን እየተመለከተ እንዴት አይነት ቆንጆ ጸጉር ነው ያለኝ እንዳለም እተማመናለሁ። ይህንን ታሪክ ለሰዎች ነገርኳቸውና ከመካከላቸው አንዱ እንዲህ ሲል ጠየቀኝ። ከሰውየው ምን ለማግኘት ስለፈለግክ ነው እንዲህ ያልከው? ምን ነበር ለማግኘት የፈለግኩት? ምን ለማግኘት መሞከሬ ነበር? የሚያስጠላ ራስ ወዳድነት ሰፍኖብን ምንም ደስታ የማናፈልቅ ጥቅም ካላየን በስተቀር ሰዎችን በማድነቅ ያንን ደስታ ወደ ሰዎች የማናስተላልፍ ከሆነ ከማይቀርልን ውድቀት ላይ እንደርሳለን። በበኩሌ ከዚያ ሰው አንድ ጥቅም አግኝቻለሁ። ያም በገንዘብ የሚለካ አይደለም። ደስታ ሰጠሁት፣ ውለታ ጣልኩበት። እሱ ግን ውለታውን ለመመለስ መንገድ አልነበረውም። ውለታ ሳይጠብቁ ውለታ እንደመጣል የሚያስደስት ነገር የለም። በዚህ አይነት ያገኘነው የእርካታ ስሜት አጋጣሚው ካለፈ ለረዥም ጊዜ ቦግ እያለ ሲያስደስትህ ይኖራልና።
ያ ሕግ በተገዛንለት ቁጥር ስፍር የሌላቸው ጓደኞችና ቋሚ የሆነ ደስታን ያጎናጽፈናል። ለዚያ ሕግ ባንገዛ ደግሞ መጨረሻ የሌለው ችግር ያጋጥመናል። ሕጉ እነሆ።
ሁልጊዜ ሌላው ሰው የተፈላጊነት ስሜት እንዲሰማው አድርግ። ከዚህ ቀደም እንደጠቀስነው ፕሮፌሰር ጆን ዲዊ የተፈላጊ የመሆን ምኞት በሰው ልጅ ውስጥ የሚገኝ ከፍተኛ ግፊት እንደሆነ ይናገራሉ። ፕሮፌሰር ዊልያም ጄምስም እንዲህ አሉ።
በሰው ልጅ ተፈጥሮ ውስጥ ዋናው ነገር በሌሎች የመሞገስ ጉጉት ነው።
ከዚህ በፊት እንዳመለከትኩት ይህ ስሜት ነው ከሌሎች እንስሳት የሚለየን። ይህ ስሜትም ነው ለስልጣኔና ለእድገት ምንጩ። ዘወትር በምታገኛቸው ሰዎች ዘንድ ተቀባይነት እንዲኖርህ ትፈልጋለህ። ችሎታህን በትክክል ሰዎች እንዲገነዘቡልህና በአካባቢህ ተፈላጊ መሆንህን እንዲያውቁልህ ትሻለህ። ተራና ከአንገት በላይ የሆነ ሽንገላ መስማት አትፈልግም ይሆናል። ከልብ የመነጨ ሙገሳ ግን ትጓጓለህ። ጓደኞችህና አብረውህ የሚኖሩ ሰዎች ቻርልስ ሽዋብ እንዳለው ከልባቸው መቀበልና እንደተሰማቸው ማድነቅ የሚችሉ እንዲሆኑ ትመኛለህ። ሁላችንም እንፈልጋለን። ስለዚህ ወርቃማውን ሕግ እንከተል። ሰዎች ሊያደርጉልን የምንፈልገውን እኛም ለሌሎች እናድርግ። የት፣ መቼ እናድርግላቸው? መልሱ ይኸውና፣ ሁልጊዜ፣ የትም ቦታ ላይ። ለምሳሌ አንድ ቀን የአንድ የባለሥልጣን ቢሮ የት እንደሚገኝ እንግዳ ተቀባዩን ጠየቅኩት።
ቆንጆ የደንብ ልብሱን ግጥም አድርጎ በኩራት መልክ ቃላቱን እየተጫነ እንዲህ ሲል መለሰልኝ። ቢሮአቸው 18ኛ ፎቅ 18 16 ቁጥር። ወደ አሳንሰሩ እየሮጥኩ ሄድኩና ድንገት ቀጥ አልኩ። ወደ እንግዳ ተቀባዩ ተመልሼ ጥያቄን የመለስክልኝ አስደናቂ በሆነ መንገድ ነው፣ ግልጽና ትክክልም ነው። እንደ ሰዓሊ ቁልጭ አድርገህልኛል። ይሄ ደግሞ የተለመደ አይደለም እና እንዲህ አይነት ሰራተኛ በመሆንህ ደስ ይበልህ። ይህንን ልልህ ነው የተመለስኩት። በደስታ እየተፍለቀለቀ በመልሶቹ መካከል አረፍ ይል የነበረው ለምን እንደሆነና እያንዳንዱን ቃል ለምን እንደተናገረ አስረዳኝ። የተናገርኳቸው ጥቂት ቃላት የመንፈስ ኩራት ሰጡት። ይህን ተናግሬ ወደ 18ኛ ፎቅ ስገሰግስ በሰው ልጆች ደስታ ላይ አንድ ጠብታ እንደጨመርኩ ሲሰማኝ ደስ አለኝ እኔን። ይህንን ትምህርት በሥራ ላይ ለመዋል አምባሳደር ወይም የሕዝብ ግንኙነት ክፍል ኃላፊ እስክትሆን መጠበቅ የለብህም። በየቀኑ ተአምር ልትሰራበት ትችላለህ። ለምሳሌ ምግብ ቤት ገብተህ ቀይ ወጥ አዘህ ክትፎ ቢመጣልህ ይህን አላዘዝኩም ብሎ ከመቆጣት ይልቅ ረጋ ብለህ ሳስቸግርህ ቅር ይለኛል፣ ሆኖም ከክትፎ ይልቅ ቀይ ወጥ ይሻለኛል፣ ያዘዝኩትም እሱን ነበር ብትለው አሳላፊው ውይ ነበር እንዴ፣ ግድ የለም ይለወጣል ይልሃል። አክብሮት ስላሳየኸውም ይደሰታል፣ ያከብርሃልም። ሳስቸግርህ ቅር ይለኛል፣ ይህንን በማድረግ ብትረዳኝ፣ እባክህን ይህንን ብትረዳኝ ቅር ይልሃል፣ አመሰግናለሁ። እነዚህን የመሳሰሉ አጫጭር ሐረጎች የዕለት ከዕለት ኑሯችንን ሊያሻሽሉልን ከመቻላቸውም በላይ የጨዋነት ምልክቶችም ናቸው። ከአንድ ጃፓናዊ የተሻልክ መስሎ ይሰማ ይሆናል። በእውነቱ ግን ጃፓኖች ደግሞ ከአንተ የተሻልን ነን ብለው ያስባሉ። እንዲያውም አንድ ጊዜ አንድ ወግ አጥባቂ ጃፓናዊ አንዲት ጃፓናዊት ወይዘሮ ከአንድ ፈረንጅ ጋር ስትደንስ አይቶ በቁጣ ሲገነፍል ታይቷል። በህንድ ውስጥ ከሚገኙ ሂንዲዎች እበልጣለሁ ብለህ ታስባለህ? እንዲህ ማሰብህ መብትህ ነው። ግን በሚሊዮን የሚቆጠሩ ሂንዲዎች ደግሞ ከአንተ እጅግ የላቁ መስሎ ይታያቸዋል። ስለዚህም የረከሰ ነው ብለው የሚያስቡ ለቤትህ የበሰለ ምግብ እንኳን ለመቅመስ ይጠየፋሉ። ከአስኪሞዎች የበለጥኩ ነኝ ብለህ ታስባለህ። ማሰብ አሁንም መብትህ ነው። ግን ኤስኪሞዎቹም ስለ አንተ ምን እንደሚያስቡ ማወቅ ትፈልጋለህ? ከኤስኪሞዎቹ መካከል አብዛኞቹ እቤትህ ተቀጥሮ ከመስራት በረሃብ መሞት ወይም በየመንገዱ መንከራተትን ይመርጣሉ። በእነሱ አስተሳሰብ ፈረንጅ የሚለው ቃል ራሱ እጅግ ቀፋፊ ነገር ነውና። እያንዳንዱ ከሌሎች አገሮች የመብለጥ ስሜት አለው። ወኔና አርበኝነትን፣ ጦርነትን የሚያመጣው ይሄው ስሜት ነው። ሐቁ ግን የምታገኘው ሰው ሁሉ በአንድ መንገድ ካንተ የበለጠ ሆኖ ይሰማዋል። ስለሆነም ለስለስ ባለ መንገድ ተፈላጊ መሆኑንና ይህንንም ከልብህ እንደተረዳህለት መግለጽ ከሰውየው ጋር ልብ ለልብ ለመገናኘት የሚረዳ ፍቱን መንገድ ነው። ኤመርሰን ያለውን አስታውስ። የማገኘው ማንኛውም ሰው በአንድ መንገድ ከኔ እንደሚበልጥ አውቃለሁ። ስለሆነም አንድ ነገር ከሱ እማራለሁ፣ ስለሱም ለማወቅ ይረዳኛል። የሚያሳዝነው ነገር ግን አብዛኛው ሰው ያለው ዕውቀት በአንዳንድ ጉረኛ አባባልና ነቀፋ ይዋጥና
እኔ ለዚህ ሥራ ብቁ አይደለሁም
የሚል ስሜት እንዲያድርባቸው ያደርጋል። ሊያቆጠቁጥ የሚችል ውስጣዊ ችሎታቸውን የውጭው ጫጫታና ግርግር፣ ትዕቢትና ተጽዕኖ ያጠፋዋል። እነኚህን ሰዎች ኑሮ ታቅለሸልሻቸዋለች። ተንቀሳቃሽ ስዕሎችን ለመቅረጽ የሚያገለግለውን ፊልም የፈለሰፈው ጆርጅ ኢስትማን ነው። ይህ ሰው ብዙ ሀብት የነበረውና የታወቀ ነጋዴም ነበር። ይህን ሁሉ ያከናወነ ሰው እንደ እኔና እንዳንተ ለትንሽ ውዳሴ ይጓጓ ነበር። ለምሳሌ ከአያሌ ዓመታት በፊት ኢስትማን የሙዚቃ ትምህርት ቤትና ለእናቱ መታሰቢያ ደግሞ ቲያትር ቤት ያሰራ ነበር። ጄምስ አዳምስን የተባለ የአንድ ወንበር ፋብሪካ ሥራ አስኪያጅ እንዲህ የሆነ ሰው ለቲያትር ቤቱ ወንበሮች ለማቅረብ ፈለገ። ለመሐንዲሱ ስልክ በመደወል አቶ አዳምስን ከአብ ኢስትማን ጋር ቀጠሮ ያዘ። አዳምሰን ከቀጠሮ ቦታ እንደደረሰ መሐንዲሱን እንዲህ አለው። ወንበሮች ለመሸጥ እንደምትፈልግ አውቃለሁ። እንዲሳካልህ ከፈለግ ከጆርጅ ኢስትማን ጋር ከ5 ደቂቃ በላይ አትነጋገር። በሥራ የተወጠረ ስለሆነ ጊዜውን የሚሻማውን ሰው አይወድም። ስለዚህ ጉዳይን ቶሎ ጨርሰህ ውጣ። አዳምሰን እንደተባለው ለማድረግ ተዘጋጅቶ ከመሐንዲሱ ጋር ገባ።
አቶ ኢስትማን ፊቱ ከተከመሩት ወረቀቶች አንዱን ያነብ ነበር። አዳምሰን እንደገባ ኢስትማን ቀስ ብሎ መነጸሩን አወለቀና
እንደምን አደርክ
ብሎ ጠየቀው። በዚህ ጊዜ ከአዳምሰን ጋር የገባው መሐንዲስ አስተዋወቃቸው። አዳምሰንም እንዲህ አለ።
ስራህን ጨርሰህ ቀና እስክትል ቢሮህን እያደነቅኩ ነበር። እንዲህ አይነት ቢሮ ቢኖረኝ ስራ የሚሰለቸኝ አይመስለኝም። አየህ፣ የኔ ስራ በእንጨት ስራ ሞተሮች መካከል ስለሆነ እንዲህ አይነቱን ቆንጆ ቢሮ ሳይ የመጀመሪያ ጊዜ ነው።
ጆርጅ ኢስትማንም እንዲህ ሲል መለሰ።
ኦ፣ የረሳሁትን ነገር አስታወስከኝ። ይሄ ቢሮ ቆንጆ ነው አይደለም? እንደ ተሰራ አካባቢ ለእኔም በጣም ነበር ደስ የሚለኝ። ነገር ግን ዛሬ በአእምሮዬ ብዙ ነገር ስለሚጉላላ ውልበታለሁ እንጂ አስተውዬ አላውቅም።
በዚህ ጊዜ አዳምሰን ጠጋ አለና አንድ መደርደሪያ እየነካካ
ከእንግሊዝ ዋርካ ነው የተሰራው አይደለም?
አለው።
አዎ፣ ከጣሊያን ዋርካ ነው፣ ትንሽ ለየት ይላል አዎ፣ ከእንግሊዝ አገር የመጣ ዋርካ ነው።
አለው።
የመረጠልኝ አንድ የእንጨት አይነቶችን የሚያውቅ ጓደኛዬ ነው
አለው ኢስትማን። ከዚህ ቀጥሎ በክፍሉ ውስጥ የሚገኙትን ከእንጨት የተሰሩ ዕቃዎች እየተመለከተ ስለ አመጣጣቸው፣ ስለ ቀለም ቅባቸው፣ እንዴት በእጅ ተቀርጸው ጌጥ እንደወጣላቸውና ስለ ሌላውም ሁኔታ ካስረዳው በኋላ ዕቃዎቹ በሚሰሩበት ጊዜ ዲዛይን በማውጣትና በመገጣጠም ሥራ ላይ እሱም እንደተሳተፈበት ነገረው። በክፍሉ ውስጥ እየተዘዋወረ ዕቃዎቹን እያደነቁ አንድ መስኮት አጠገብ ቆም አሉ። ጆርጅ ኢስትማን በተለመደው ለስላሳ አነጋገሩ የሰውን ልጅ ለመረዳት ያቋቋማቸውን አንዳንድ ድርጅቶች ለምሳሌ አንድ ዩኒቨርሲቲ፣ ሆስፒታል፣ የመጦሪያ ቤት፣ የሕፃናት ሆስፒታል የመሳሰሉትን ነገረው። አዳምሰን ለእንደዚህ አይነት በጎ ተግባር ገንዘቡን የሚያወጣ ሰው ደስ እንደሚያሰኘውና እንዲህ አይነት ሰው በማግኘቱ ይበልጥ እንደተደሰተ ገለጸለት። ጆርጅ ኢስትማን ባለመስታወት ኮሜዲኖ ከፍቶ ካሜራ አወጣ። በሕይወቱ ያለዚህ ካሜራ ሌላ አልነበረውም። ካሜራው ከእንግሊዝ አገር የተገዛ ነበር። አዳምሰን ኢስትማን እዚህ ደረጃ ከመድረሱ በፊት ያለፈባቸውን ሁኔታዎች በዝርዝር ይጠይቀው ጀመር። ኢስትማንም ከልቡ በልጅነቱ ስለነበረበት ድህነት፣ እናቱ ቀላቢት ሆና እሱ ደግሞ አንድ ኢንሹራንስ ቢሮ ውስጥ በቀን 50 ሳንቲም እየተከፈለው ይሠራ እንደነበር በሰፊው ተረከለት። ኢስትማን በሚተርክበት ጊዜ አዳምሰን ቀስ ብሎ ጥያቄዎችን እየሰነዘረ በተመስጦ ያደምጠው ጀመር። ጄምስ አዳምሰን ወደ ኢስትማን ቢሮ የገባው በ4 ሰዓት ከሩብ ሲሆን ከ5 ደቂቃ በላይ እንዳይቆይ ማስጠንቀቂያ ተሰጥቶት ነበር። ነገር ግን እዚያው እንደተቀመጠ 2 ሰዓት አለፈ። ሆኖም ወሬያቸው አላበቃም ነበር። በመጨረሻ ኢስትማን ወደ አዳምሰን ዞር ብሎ እንዲህ አለው።
በቅርቡ ጃፓን ሄጄ ሳለ ጥቂት ወንበሮች ገዝቼ መዝናኛዬ ቦታ አስቀመጥኳቸው። ይገርምሃል፣ ጥቂት እንደቆዩ ፀሐዩ ቀለማቸውን ላጠው። ቀለም ገዛሁና ቀባኋቸው። ምን አይነት የቀለም ቅብ ሥራ እንደምሠራ ማየት ትፈልጋለህ? እንዴታ! እንግዲያስ አብረን ወደ ቤት እንሂድና ምሳችንን በልተን አሳይሃለሁ።
ከምሳ በኋላ ከጃፓን ያመጣቸውን ወንበሮች አሳየው። እያንዳንዳቸው ከብር ከ50 በላይ የሚያወጡ አልነበሩም። ነገር ግን በንግድ ዓለም በሚሊዮን ገንዘብ የሚንቀሳቀስ ሰው ጆርጅ ኢስትማን እነኚህ ወንበሮች ስላሉት ኩራት ይሰማው ነበር። ምክንያቱስ ቀለም የቀባቸው ራሱ ነዋ። ይህ ሁሉ ከሆነ በኋላ አዳምሰን ሄደ። ለቲያትር ቤቱ የሚያስፈልጉትን ወንበሮች ግምት 90,000 ብር ደረሰ። ጨረታውን ማን ያሸነፈ ይመስልሃል? ጄምስ አዳምሰን ወይስ ከተፎካካሪዎቹ አንዱ? ከዚያ ቀን ጀምሮ ኢስትማን እስከ ሞተበት ዕለት ድረስ ሁለቱ ሰዎች የቅርብ ጓደኞች ነበሩ። ይህን አንድን ሰው የማሞገስ ድንጋይ የሚያለሰልስ ተአምር እኔና አንተ የት ቦታ በሥራ ላይ እናውለው? ለምን ከቤታችን አንጀምርም? እንዲያውም ከቤታችን የበለጠ አስፈላጊ የሚሆንበት ግን በሥራ ላይ የሚውልበት ቦታ የለም። ባለቤትህ አንዳንድ ጥሩ ነገሮች ሳይኖሯት አይቀርም። ቢያንስ በዕድሜህ አንድ ጊዜ ጥሩ ነገር እንዳላት አይተህ ነበር። ያ ባይሆንማ አታገባትም ነበር። ግን እስኪ አስበው፣ ስለ ቁንጅናዋ አድናቆትህን ከገለጽክላት ስንት ዓመት አለፈ? አስታውስ፣ ያላገባሃትን ሴት ማሞካሸት የፍላጎት ጉዳይ ነው። ያገባሃትን ሴት ማሞካሸት ግን አስፈላጊ ነው። ኑሮህን የተስተካከለ ያደርገዋልና። እንዲህም ስለተባለ ትተኸው የኖርከውን ነገር በድንገት አትጀምረው፣ ሚስትህ ትጠረጥርሃለችና። ዛሬ ወይም ነገ ማታ ቀለል ያለ ስጦታ ይዘህላት ግባ እስኪ።
ስጦታውን ብቻ ሳይሆን ፈገግታና ሞቅ ያሉ የፍቅር ቃላትም ያስፈልጋታል። ይህን ነገር ብዙ ባሎችና ሚስቶች ቢፈጽሙ ዛሬ ያለው የትዳር መፍለስ ይቀንስ ነበር። አንዲት ሴት እንድታፈቅርህ ማድረግ ትፈልጋለህ? ደግ፣ ሚስጥሩ ይኸው፣ በትክክል ይሠራል። ግን የእኔ ሐሳብ አይደለም። ከዶርዚ ዴክስ ነው የተበደርኩት። ዶርዚ ዴክስ አንድ ጊዜ የ23 ሴቶችን ልብ ያረካና ያላቸውን ገንዘብ ሁሉ በእሱ ስም እንዲያዛውሩ ያደረገ ሰው አነጋግራ ነበር። በነገራችን ላይ ይህን ሰው ያነጋገረችው እስር ቤት ውስጥ ነው። የሴቶችን ልብ ለመማረክ ወይም ፍቅር ለማስያዝ የቻልከው በምን ዘዴ ነው ብላ ጠየቀችው። ጥያቄውን ሲመልስ ምንም የማታለል ዘዴ እንደማይጠቀም ገልጾ ማድረግ ያለብሽ ለሴት ልጅ ስለ ራሷ ማውራት ነው ብሏት ነበር። ለወንዶችም ይኸው ዘዴ ይሠራል። አንድ ሰው ስለ ራሱ አውራለት። ዴዝሬሊ ስለ ራሱ አውራለት፣ የፈለግከውን ሰዓት ያህል ያዳምጥሃል። ስለዚህ ወንድሜ ሆይ፣ በሰዎች ዘንድ መወደድ ብትሻ የሚከተለውን መመሪያ አጢን። ሰውየው የተፈላጊነት ስሜት እንዲሰማው አድርግ። ይህንንም ከልብህ ፈጽመው። አሁን ይህንን መጽሐፍ እጠፍና በማሞገስ ሰዎችን የማፍቀር ፍልስፍና አጠገብህ ባለው ሰው ላይ ሞክረው። እናም ተአምር ሲሠራ ታየዋለህ። ክፍል 3። ሰዎችን ለማሳመን የሚረዱ መንገዶች። ጠላት ለማፍራት ምክንያት የሚሆኑ ነገሮችን እንዴት ማስወገድ እንደሚቻል። አንድ ሰው ስህተት መስራቱን በንግግር የምትገልጽበትን ያህል በማየት፣ በድምፅ አወጣጥህና በሰውነት እንቅስቃሴ ልትገልጽለት ትችላለህ። ተሳስተሃል ብለህ ንገረው እንበል። ስህተቱን አምኖ የሚቀበል ይመስልሃል? በፍጹም። ምክንያቱም ዕውቀቱን፣ የማመዛዘን ችሎታን፣ ኩሩነቱን፣ ለራሱ ያለውን ክብር ስላጣጣልክበት ሊቀበልህ አይችልም። እንዲያውም አጸፋውን እንዲመልስ ይገፋፋል። ከዚህ ሁላ የአፍላጦንን ወይም የኢማኑኤል ካንትን logic እንኳን ብታቀርብለት በጄ ብሎ አይቀበልህም። ምንጊዜም ቢሆን ይህንን ነገር ላስረዳህ ብለህ አትጀምር፣ መጥፎ ነው። ይህንን ነገር ላስረዳህ ብለህ ስትጀምር ሰውየው የሚሰማህ እኔ ካንተ የተሻልኩ ነኝ፣ አዳምጠኝና ሐሳብህን ላስለውጥህ ብሎ ተርጉሞ ይሰማሃል። ይሄ ደግሞ የሰውየውን ክብር ይነካዋል፣ ቅራኔ ይቆሰቁሳል። ሰውየው መናገር ከመጀመር በፊት ጠብ ይፈጥራል። በማንኛውም ጊዜ ቢሆን የሰዎችን ሐሳብ ማስለወጥ ከባድ ነው። ስለዚህ ለምን በጠማማ መንገድ ትጀምራለህ? ለምን ሰንካላውን መንገድ ትመርጣለህ? ለአንድ ሰው አንድን ነገር ለማስረዳት ስትሻ ለማስረዳት መሻትህን ማንም ሰው አይወቅብህ። ለዘብ ብለህ በዘዴ ግባበት። ሎርድ ቸስተርፊልድ ለልጁ እንዳለው ከቻልክ ከሰዎች የተሻለ አዋቂ ሁን፣ ነገር ግን አዋቂ ነኝ አትበላቸው። ከ20 ዓመታት በፊት አምንባቸው ከነበሩ ነገሮች መካከል ዛሬ የማምንበት የጊዜ ቤት ሰንጠረዡን ብቻ ነው። ስለ አልበርት አንስታይን ሳነብማ የጊዜ ቤት ሰንጠረዦቹንም እጠራጠራቸዋለሁ። ከ20 ዓመት በኋላ ደግሞ በዚህ መጽሐፍ ውስጥ ያልኩትን ነገር ሁሉ ላላምንበት እችላለሁ። ስለ ብዙ ነገሮች ሳስብ እንደ ቀድሞ እርግጠኛ አልሆንም። ሶቅራጥስ ለተማሪዎቹ እየደጋገመ እንዲህ ይላቸው ነበር ይባላል። አንድ ነገር ብቻ አውቃለሁ፣ ምንም ነገር አለማወቄን። እንዲህ ከሆነ እኔ ከሶቅራጥስ በላይ ነኝ ብዬ ተስፋ አላደርግም። ስለዚህም ሰዎችን ተሳስታችኋል ማለትን ትቻለሁ። ይህም ዋጋ እንዳለው ተገንዝቤያለሁ። አንድ ሰው ስህተት ነው ብለህ የምትገምተውን ወይም የምታምነውን ነገር ቢናገር እንዲህ ብሎ መጀመሩ የሚሻል አይመስልህም? አሃ እንዲያ ነው። እኔ ደግሞ የማስበው ትንሽ ለየት ይላል። በእርግጥ ተሳስቼ ሊሆን ይችላል። አብዛኛውን ጊዜ ደግሞ እሳሳታለሁ። ሆኖም በደንብ እንዲገባኝና እንዳስተካክለው ስለምፈልግ እስኪ ነገሩን በደንብ እንመርምረው። ይህ እንግዲህ ትልቅ ተአምር ነው። ብዙ ለውጥን ያሳይሃል። ተሳስቼ ይሆናል ትለዋለህ። ደስ ይለዋል እሱ። መሳሳቱን ለማሳየት ደግሞ እስኪ ነገሩን እንመርምረው ትለዋለህ። ውይይቱ በመግባባት መንፈስ ይቀጥላል። ከሰማይ በላይ የመጣም ቢሆን ከመሬት በታች የበቀለ ወይም ከባህር ውስጥ የሚኖር ነገር ተሳስቻለሁ ካልከው አይቃወምህም። አንድ ሳይንቲስት ያደረገው እንደዚህ ነው። አንድ ጊዜ ስቴፈንሰን የተባለውን የታወቀ አሳሽና ሳይንቲስት አነጋግሬው ነበር። ስቴፈንሰን ለ11 ዓመታት ያህል አርክቲክ ዋልታ አካባቢ የቆየና ለ6 ዓመታት ያህል ስጋና ውሃ ብቻ በመመገብ የቆየ ሰው ነው። አንድ ትልቅ ሙከራ እንዳከናወነ ሲነግረኝ ምን ለማግኘት ሙከራውን እንደሰራው ጠየቅኩት። መልሱን መቼም አልረሳውም። እንዲህ ነበር ያለኝ። አንድ ሳይንቲስት አንድ ነገር ለማረጋገጥ አይሞክርም፣ አንዳንድ እውነታዎችን ለማግኘት ብቻ ይሞክራል እንጂ። እንደ ሳይንቲስት ለማሰብ ትፈልጋለህ አይደለም እንዴ? ታዲያ ማን ከለከለህ? ራስህን አይደለህምን? ተሳስቻለሁ ብለህ በማመን የሚደርስብህ ችግር የለም። እንዲያውም የምትነጋገረው ሰው ጭቅጭቁን እንዲያቆምና እንዳንተ ግልጽና ሰፋ ያለ አመለካከት ያለው ሰው መሆን እንደሚፈልግ ታደርገዋለህ። ተሳስቼ ይሆን ስትለው አይ እኔም ተሳስቼ ሊሆን ይችላል እንዲልህ ታደርገዋለህ። አንድ ሰው መሳሳቱን በትክክል ብታውቅና ይህንንም ፊት ለፊት ብትነግረው ምን የሚከተል ይመስልሃል? ጭቅጭቅ። ጥቂት ሰዎች ናቸው እውነትን ተከትለው የሚጓዙ። አብዛኞቻችን አስቀድሞ በያዝነው ጥላቻ ወይም በተሳሳተ እምነት የተሞላን ነን። አብዛኞቻችን ያለችንን እውቀት እንደ እውቀት መጨረሻ የምንቆጥር፣ በቅናት፣ በጥርጣሬ፣ በፍርሃትና በእብሪት የተወጠርን ነን። እምነታችንን በቀላሉ ለመለወጥ ዝግጁ አይደለንም። ስለዚህ ለክርክር የምንደረድራቸው ምክንያቶች ሁሉ ቀድሞ የነበረንን እምነት ላለመለወጥ የምናቀርባቸው መሆናቸውን አውቀን፣ ይህም አጉል ግትርነት መሆኑን ተገንዝበን የሌሎችን አስተሳሰብ ከእኛ አስተሳሰብ ጋር በማጣጣም ስህተታችንን አምነን ለመታረም መቻል ይኖርብናል። ስንሳሳት ስህተት መሆኑን ራሳችንን እናውቀው ይሆናል። እናም በለዘብታና በዘዴ መሳሳታችንን ከተናገርን ስህተት መስራታችንን በማንም ሰው ፊት ለማመን አናፍርም። እንዲያውም ስህተት መስራታችንን ለመናገር በመድፈራችን ኩራት ይሰማናል። ቤንጃሚን ፍራንክሊን በወጣትነቱ ተከራካሪና እውነትን በግድ ለማሳመን የሚጥር ሰው ነበር። ታዲያ አንድ ቀን ከጓደኞቹ ጋር ሲከራከር አንድ ፌዘኛ ጓደኛው ለብቻው ጠርቶ እንዲህ አለው። ቤን፣ አስቸጋሪ ሰው እኮ ነህ። የሚቃወሙህን ሁሉ ሰዎች በነገር ጥፊ ታጮላቸዋለህ። ጥረትህ የሰዎችን እምነት ለመለወጥ ስለሆነ ማንም ሊሰማ አይፈልግም። እንዲያውም እንዳየሁት ጓደኞቼ ተዝናንተው የሚጫወቱት አንተ ሳትኖር ነው። እርግጥ ነው ብዙ ታውቃለህ። ስለዚህ አንተን መምከር ያስቸግራል። እንዲያውም ማንም ሰው ምንም ነገር ሊያስረዳህ አይሞክርም። ምክንያቱም ኃይለኛ ክርክር እንደሚገጥመው አስቀድሞ ያውቃል። ስለዚህ ካሁን በኋላ ባለህ እውቀት ላይ የምትጨምር አይመስለኝም። የምታውቀው ደግሞ በጣም ትንሹን ነው። ስለ ቤንጃሚን ፍራንክሊን ከማውቃቸው መልካም ነገሮች አንዱ ይህንን የሚቆጠቁጥ ዘለፋ አዘል ምክር በጸጋ መቀበሉን ነው። ቤንጃሚን ፍራንክሊን አዋቂና ትልቅ ሰው ስለነበር ይህንን እንደ ውርደትና ውድቀት የሚመራውን ሁኔታ ለመገንዘብና በወቅቱ ለማረም ችሏል። ከዚያ በኋላ ይላል ፍራንክሊን፣ የሌሎችን አስተያየት በቀጥታ ከመቃወምና የእነሱን አስተያየት እንዳመጣልኝ ከመሰንዘር መቆጠብ ጀመርኩ። ይህ ብቻ አይደለም። ትክክል ነኝ ሊያሰኙ የሚችሉ እንደ በእርግጥ፣ የማይጠረጠር፣ ፍጹም የመሳሰሉ ቃላትን እርግፍ አድርጌ ትቼ በምትካቸው እንደሚመስለኝ፣ እኔ ደግሞ ሳስበው፣ ለእኔ እንደሚታየኝ ከሆነ የሚሉና የመሳሰሉ ቃላትንና ሐረጎችን መጠቀም አዘወተርኩ። ይህ አቀራረብ ምንም እንኳን ሲጀምረው ከፍተኛ ችግር ቢፈጥርብኝም እየቆየው ስለለመድኩት እየቀለለኝ መጣ። እንዲያውም ከዚያ ጊዜ ወዲህ ባሉት 50 ዓመታቶቼ ውስጥ የአስተሳሰብ ግትርነትን የሚጠቁሙ ቃላትና ወይም ሐረጋትን ተንፍሻቸው አላውቅም። ኤፍጂ ማሆኒ የተባለ የነዳጅ ዘይት ማጣሪያ ዕቃዎች ፋብሪካ ሥራ አስኪያጅ አንድ ጊዜ ያጋጠመውን እንዲህ ብሎ አጫወተኝ። አንድ ሰሞን ልጠቅሰው የማልፈልገው የነዳጅ ዘይት ማጣሪያ ድርጅት ኃላፊ የተለያዩ ዕቃዎች እንድንሰራ ጥያቄ ባቀረበልን መሰረት የዕቃዎቹን ንድፍ አዘጋጅተን አቀረብንለት። ተስማማ። ዕቃዎቹን ለማሰራት ተዋዋልን። በመካከሉ አንዳንድ በቅርብ የሚያውቁት ሰዎች ዕቃዎቹ በተገቢ ሁኔታ ያለመሰራታቸውን ስለነገሩት በመካከላችን አለመግባባት ተፈጠረ። ሰውየው ስልክ ደውሎ ዕቃዎቹን ማምረት እንድናቆም ሲነግረኝ መለስ ብዬ የዕቃዎቹን ንድፍ ተመለከትኩ። ምንም ስህተት አልነበረበትም። ጓደኞቹ ስለ እንደዚህ አይነት ዕቃ ምንም እንደማያውቁም ተገነዘብኩ። ነገር ግን ሰውየውን በቀጥታ ተሳስተሃል ማለቱ አደገኛ እንደሆነ ስለተረዳሁ ዝም ብዬ ወደ መስሪያ ቤቱ ሄድኩ። ቢሮ እንደገባሁ ሰውየው እሳት ለብሶ እሳት ጎርሶ ጠበቀኝ። እየጮኸም ዛተብኝ። ቆይቶ እሺ አሁንስ ምን ልትሠራ ነው የመጣኸው ሲል ጠየቀኝ። ረጋ ብዬ እሱ እንድንሰራለት የሚፈልገውን ሁሉ ለመፈጸም ዝግጁ መሆኔን ነገርኩት። ከፍለህ ስለምታሰራን በፈለግከው ገንዘብ የምትፈልገውን አይነት ማግኘት አለብህ። ሆኖም የኃላፊነት ጉዳይም አለ። ይህ ኃላፊነት አንድ ሰው መውሰድ አለበት። በፈለግከው መንገድ ይሰራ ካልክ ንድፉን አዘጋጅና ስጠን። ምንም እንኳን እስከ ዛሬ ለዚህ ሥራ እስከ 200 ብር ወጪ ብናደርግበትም አንተን ለማስደሰት ኪሳራውን ችለን በሰጠህ ንድፍ መሠረት እንሰራልሃል። አንድ ነገር ላስጠነቅቅህ እወዳለሁ። በዚህ መሠረት ይሰራ ብለህ ስህተት ቢፈጠር ኃላፊነቱ የራስህ ይሆናል። እኛ በነደፍነው መሠረት ተሰርቶ ስህተት ቢፈጠር ግን ኃላፊነቱ የእኛ ይሆናል። እንዲህ ስለው ቀዝቀዝ አለ። በመጨረሻ እሺ ቀጥሉ፣ ግን ከተሳሳታችሁ እናንተን አያድርገኝ ብሎኝ ቁጭ። በእኛ ንድፍ መሠረትም ዕቃዎቹን ሠራን። ምንም ጉድለት አልተገኘባቸውም። ከዚያ በኋላ ሰውየው ደንበኝነቱን በማጠናከር በአሁኑ ጊዜ ሌሎች መሳሪያዎቻቸውን እንድንሰራላቸው ውል ሰጥቶናል ይላል። ሰውየው ሲደነፋ ሲያንጓጥጠኝ ለመታገስ ያጠፋሁት ጉልበት በቀላሉ የሚገመት አልነበረም። ሆኖም በኋላ ዋጋ ያለው ሆኖ ተገኘ። ልክ አይደለህም ሲለኝ አንተም ልክ አይደለህም ብሎ ኖሮ የሚነሳውን ጭቅጭቅ አስቡት። ምናልባትም እስከ መካሰስ፣ ቂም እስከ መያያዝ፣ ገንዘብ አላግባብ እስከ ማባከን እንደርስ ነበር። ያም ብቻ አይደለም፣ ይህንን የመሰለ ደንበኛም እናጣ ነበር። ዛሬ ገብቶኛል። አንድን ሰው በቀጥታ ልክ አይደለህም ብሎ መናገር ትርፉ ጠላት ማፍራት ብቻ ነው። ስለዚህ ጠላት ሳታፈራ የሰዎችን አስተሳሰብ ለመለወጥ ከፈለክ የሚከተለውን ወርቃማ መመሪያ ተጠቀም። ሰዎች የሚሰጡትን አስተያየት አታጣጥል። ስህተት ሲነገር ብትሰማ በቀጥታ ስህተት ነው ብለህ አትቃወም። ምዕራፍ 13። ወደ ሰዎች የአስተሳሰብ አድማስ የሚመራ ጥርጊያ መንገድ። ተናደህ ክፉ ቃል ተናግረህ ቢሆን የቁጣ ስሜትህን በማብረድህ ቀለል ሊልህ ይችል ይሆናል። ነገር ግን ስለምትቆጣው ሰውስ አስበህለታል? እንዳንተ ቀለል የሚለው ደስታህን የሚካፈል ይመስልሃል? ያንተን በጥላቻ የተሞላ ድምፅ፣ ያንተን የጥላቻ አስተያየት እያየ በቀላሉ ከአንተ ጋር ለመግባባት የሚችል ይመስልሃል? ቡጢ ጨብጠህ ብትመጣብኝ ይላል ውድሮ ዊልሰን፣ እኔ ደግሞ ካንተ የበለጠ ተዘጋጅቼ እንደምጠብቅህ ቃል እገባልሃለሁ። ነገር ግን በጥሞና ቀረብ ብለህ እስኪ እንመካከር፣ በሐሳብ ካልተግባባን ያልተግባባንበትን ነጥብ እንመርመር ብትለኝ ወዲያውኑ ብዙም እንደማንራራቅ ይገባኛል። የምንግባባባቸው ነጥቦች ከማንግባባባቸው ነጥቦች እንደሚበልጡ እረዳለሁ። በዚህ ላይ ትዕግስትና ችሎታ ሲታከል ሁለታችን ልንስማማ እንችላለን። አብርሃም ሊንከን እንዲህ ይላሉ፣ ከአንድ እንስራ ሐሞት ይልቅ አንድ ጠብታ ማር ብዙ ንቦችን ትስባለች የሚል የቆየ ተረት አለ። ይህ ተረት ለሰዎችም ይረዳል። አንድ ሰው ያንተን ዓላማ እንዲከተል ለማድረግ በመጀመሪያ የልብ ጓደኛው መሆንህን እንዲያምን አድርግ። የሰውየውን ልብ ለማግኘት የሚረዳህ የማር ጠብታ ይሄ ነው። የሰውየውን ልብ ማግኘት ማለት ወደ አስተሳሰቡ አድማስ የሚመራ ጥርጊያ መንገድ ማለት ነው። በአንደበተ ርቱዕነቱ የታወቀው ዳንኤል ዌብስተር የተባለው ጠበቃ ፍርድ ቤት ቀርቦ አንድ ነገር ለማስረዳት የሚጀምረው በሚከተሉት ሐረጎች ነበር። ጉዳዩን ክቡር ፍርድ ቤት ባይስተውም የተከበራችሁ ዳኞች፣ ይህ ነገር ትኩረት ሊሰጠው የሚገባ መስሎ ይታየኛል። ምንም እንኳን ለክቡር ፍርድ ቤቱ የተሰወረ ባይሆንም አንዳንድ ነጥቦችን እንዳቀርብ ይፈቀድልኝ። የተከበራችሁ ዳኞች፣ ባላችሁ የሰው ልጆች ተፈጥሮ የማወቅ ችሎታ ያነሳናቸውን ነጥቦች የጠቃሚነት በቀላሉ እንደምትገነዘቡት ተማመናለሁ። ዌብስተር ነገር መሰንጠቅ፣ ማስፈራራት፣ ደረቅ ምክንያት በመደርደር ሰዎችን በግድ ለማሳመን መሞከር እኒህን የመሳሰሉ ነገሮችን አይጠቀምም ነበር። በእነኚህ ፋንታ ለስለስ ያለ የሰከነና ፍቅር የተሞላበት አቀራረብ በመጠቀም ትልቅና ዝነኛ ጠበቃ ለመሆን በቅቶ ነበር። የተጣሉ ሰዎችን ለማስታረቅ እንድትሸመግል ወይም ፍርድ ቤት በጥብቅና እንድትቆም የሚጠይቅህ ሰው ላይኖር ይችላል። ነገር ግን የምትገዛውን ቁም ሳጥን ዋጋ ተከራክረህ ማስቀነስ ሳያስፈልግህ አይቀርም። ስለዚህ ጉዳዩ በፍቅር ሰዎችን መቅረብ የሚረዳህ ይመስልሃል። እስቲ እንመልከተው። አቶ ስትሮብ የተባለ አንድ መሐንዲስ የቤት ኪራይ እንዲቀነስለት ፈለገ። የቤቱ ባለቤት ግትርና ጨቅጫቃ ነበር። ምንም እንኳን ከዚህ በፊት ሌሎች ተከራዮች ሞክረው እንዳልተሳካላቸው ቢያውቅና አፓርትመንቱን ብዙ እንደሚፈልገው ቢረዳ፣ ስትሮብ ደፍሮ የገባውን ውል እንደጨረሰ ለባለቤቱ ቤቱን የሚለቅ መሆኑን ገልጾ ጻፈለት። ባለቤቱና ጸሐፊው ሊያነጋግሩኝ መጡ ይላል ስትሮብ። ፈገግታ የተሞላ ሰላምታ ሰጠኋቸው። ያለኝን መልካም ስሜት በመግለጽ ስለ ጤንነታቸው ጠየቅኳቸው። ልብ አድርግ፣ ስለ ኪራይ መቀነሱ ጉዳይ ወዲያውኑ አላነሳውም። ቤቱ በጣም ደስ እንደሚለኝና አያያዙም ጥሩ እንደሆነ ለባለቤቱ ገለጽኩለት። አያይዤም ኪራይ ባይበዛብኝ ኖሮ ዕድሜ ልኬን ብኖርበት እንደማይከፋኝ ነገርኩት። ለካ እንዲህ አይነት አቀባበል በዕድሜ ሙሉ አይቶ አያውቅም ኖሯል። ስለዚህ አነጋገሬን ሲሰማ ጆሮውን ማመን አቅቶት በደስታ ፈነደቀ። ከተከራዮቹ ጋር ስላለበት ችግር በሰፊው አወራልኝ። ለምሳሌ ከተከራዮቹ አንዱ 14 ደብዳቤዎች እንደጻፈለትና ግማሽ ያህሉ በስድብ የተሞላ እንደነበሩ ነገረኝ። አንደኛው ደግሞ ጎረቤቱ ያለው ተከራይ ማንኮራፋቱን እንዲያቆም ካላደረገ የውሉ ጊዜ ሳያልቅ ቤቱን ለቆ የሚሄድ መሆኑን በማስፈራራት እንደጻፈለት አጫወተኝ። እንዳንተ አይነት ረክቶ የሚያመሰግን ተከራይ በማግኘቴ ምን አይነት የመንፈስ እርካታ ሰጠህ መሰለ። ቀጥሎ እኔን ቀንስልኝ ብዬ ከመጠየቄ በፊት ራሱ ከፈለግ ኪራዩን ልቀንስልህ አለኝ። ተስማማሁ። ቅናሽ ተደርጎልኝም ኪራዩ ትንሽ እንደሚበዛብኝ ገልጬ ልከፍል የምችለውን ነገርኩት። አላወላወለም፣ በደስታ ተቀበለኝ። እንዲያውም ሲያልፍ ዞር ብሎ ክፍሏን ላድስልህ፣ ምን አይነት ቀለም ትመርጣለህ ብሎም ጠየቀኝ። ይኸውልህ ሌሎች ተከራዮች ባፈሩት ዘዴ ኪራዩን ማስቀነስ ብሞክር ኖሮ አይሳካልኝም ነበር። ሆኖም በፍቅር፣ በመተዛዘን፣ በመደናነቅ መንገድ ስቀርበው ያሰብኩት ተሳካልኝ። በልጅነቴ ያነበብኩት አንድ ተረት ትዝ ይለኛል። ከዕለታት አንድ ቀን ፀሐይና ነፋስ እኔ ነኝ ኃይለኛ፣ እኔ ነኝ ኃይለኛ በመባባል ተፎካከሩ። ነፋሱ ፀሐይን አላት፣ ኃይለኝነቴን በተግባር አሳይሻለሁ። እዚያ ታች ካፖርት የለበሰ አዛውንት ይታይሻል። አንቺ ካፖርቱን ለማስወለቅ ግማሽ ሰዓት ሲወስድብሽ እኔ በ5 ደቂቃ ውስጥ አስወልቀዋለሁ ይላታል። ፀሐይ በደመና ተጋረደች። ነፋሱ አውሎ ነፋስ እስኪሆን አቧራውን እያጨሰ ነፈሰ። ኃይሉ በጨመረ ቁጥር አዛውንቱ ካፖርታቸውን ይበልጥ ጥብቅ አድርገው ያዙ። ነፋሱ መረታቱን ሲያውቅ ጸጥ አለ። ወዲያው ፀሐይ ብቅ አለችና ሞቅ ያለ ፈገግታዋን አዛውንቱ ላይ ፈነጠቀችባቸው። በዚህ በደስታ የተዋጡት አዛውንት ላባቸውን ጠረግ ጠረግ አረጉና ካፖርታቸውን አወለቁ። ይህንን ያየችው ፀሐይ ወደ ነፋስ ዞር ብላ አየኸው፣ ከኃይልና ከጩኸት ይልቅ ፍቅርና ትሕትና ጠንካራ ናቸው አለችው። የዚህ ተረት ደራሲ የነበረው ግሪካዊ ኤዞፕ ከዛሬ 2500 ዓመት በፊት የኖረ ፈላስፋ ነው። በዚህ ዘመን ኤዞፕ ስለ ሰው ልጆች ተፈጥሮ በተረቱ የተናገረው እውነት ዛሬም ነገም ይሰራል። ፀሐይ ካፖርትህን በፈገግታ እንደምታስወልቅህ ሁሉ ሰዎችንም በርኅራሄና በፍቅር ከቀረብካቸው ከማንኛውም ሰባኪ ይበልጥ አንተን ይቀበሉሃል። አብርሃም ሊንከን ያለውን እንዳትረሳ። ከአንድ እንስራ ሐሞት ይልቅ አንድ ጠብታ ማር ብዙ ንቦችን ትስባለች። ስለዚህ አንተ በምታምንበት ነገር ሰዎች እንዲያምኑ ለማድረግ የሚከተለውን ልብ በል። ነገርህን ሁሉ በፍቅር ጀምር። ምዕራፍ 14። የሶቅራጥስ ሚስጥር። ከሰዎች ጋር በምትነጋገርበት ጊዜ የማትስማማበትን ነጥብ በማንሳት እንዳትጀምር።
የምትስማማበት ነጥብ ላይ አጽንዖት በመስጠት ጀምር። እንዲያውም የሚቻልልህ ከሆነ ሁለታችሁም ለአንድ ዓላማ እንደተሰለፋችሁና ልዩነታችሁ እዚያ ለመድረስ የምትጠቀሙበት ዘዴ መሆኑን ደጋግመህ ግለጽ። ሰውየው አዎንታን እንዲደጋግም አድርገው። አይሆንም እንዳይል በተቻለ መጠን የሚቃወምባቸውን ነገሮች አታንሳበት። አንድ ሰው አይሆንም ብሎ ከጀመረ፣ ይላል ፕሮፌሰር ኤቨረስትሬት፣ ልትቋቋመው በማትችለው ሁኔታ ውይይትህን ያሰናክልብሃል። አይሆንም ካለ በኋላ ተቃውሞውን ለመቀጠል ሰብአዊ ክብሩ ያስገድደዋል። እርግጥ ነው ዘግይቶ ሲያስበው አይሆንም ማለቱ ትክክል እንዳልነበር ሊገነዘብ ይችላል። ነገር ግን ሰብአዊ ክብር እያለ በየት በኩል አንዴ ያ ነገር ከወጣ ያንኑ ይዞ መጓዝን ይጠይቃል። ስለዚህ መነሳቱ በጣም አስፈላጊ ነው። ነገር አዋቂ የሆነ ሰው ሲጀምር አንስቶ የአዎንታ መልሶች ይደረደሩለታል። በዚህም የአድማጮቹን አእምሮ ወደሚፈልገው አቅጣጫ ይመራዋል። ወደሚፈልገው አቅጣጫ በኃይል ስለሚገፋቸውም አድማጮቹ ለመቃወም ይቸገራሉ። ያመኑበትን ነገር መልሶ መጀመር ከፍተኛ ጥንካሬ ይጠይቃል። የአእምሯቸው ሁኔታ እዚህ ላይ ግልጽ ይሆናል። አንድ ሰው አይሆንም ካለና ይህን ያለው ከምሩ ከሆነ መናገሩ ብቻ ሳይሆን መቃወሙም ነው። የሠራ አካላቱ ለተቃውሞ ይዘጋጃል። በስብሰባ ላይ ብዙ ጊዜ በትንሹ፣ አንዳንድ ጊዜ ደግሞ በከፍተኛ መጠን ስብሰባው እንዳልጣማቸው በአካል የሚያሳዩ ወይም ስብሰባውን ረግጦ እስከ መውጣት የሚደርሱ ሰዎች ይታያሉ። ማለትም አካልም አእምሮም የተባለውን ነገር ላለመቀበል ይዘጋጃሉ ማለት ነው። በተቃራኒው ግን አዎ የሚል መልስ ከተሰጠ ከስብሰባው ራስን የማግለሉ ተግባር አይኖርም። ስለዚህ ሲጀምሩ በርከት ያሉ አዎንታዎችን ማግኘት የሰዎቹን ተሳትፎ ከፍ ለማድረግ ይረዳናል። አንድ ሰው ሌሎችን በአንድ አይነት ጉዳይ ሊያሳምናቸው ፈልጎ ከፍተኛ ተቃውሞ ካስነሳ ጥቅሙ ምንድን ነው? ሰዎች ማበሳጨት ደስ የሚለው ከሆነ ደካማነቱ ነውና ይቅር እንለዋለን። ነገር ግን ፍላጎቱ ማሳመን ከሆነ ቂል እንጂ ሌላ ሊባል አይችልም። አንድን ሰው ተማሪም ሆነ ባለሱቅ፣ ሕፃንም ሆነ አዋቂ፣ ሚስትም ሆነች ባል አይሆንም ብሎ እንዲጀምር ካደረግከው ሐሳቡን ለማስቀየር የዚችን ዓለም ጥበብና ትዕግሥት ሁሉ ተጠቅመህም ቢሆን ግብህን መምታትህ ያጠራጥረናል። ጄምስ ኤበርሰን የተባለ የባንክ ሠራተኛ አንድ ቀን ስላጋጠመው ችግርና እንዴት እንደፈታው አጫውቶኛል። አንድ ሰው ገንዘብ ለማስቀመጥ ወደ ባንኩ ይመጣል። ኤበርሰን ቅጹን ይሰጠዋል። ሰውየው ቅጹን በከፊል ከሞላ በኋላ የቀረውን ለመሙላት እንደማይፈልግ ይገልጻል። በዚህ ጊዜ ይላል ኤበርሰን ረጋ ባለ ሁኔታ፣ በቅጹ ላይ የዘለላቸውን መረጃዎች ለባንኩ ይህን ያህልም አስፈላጊ እንዳልሆኑ ገለጽኩለት። በመቀጠልም ሆኖም አልኩት፣ ገንዘብህን ተቀብለን አስቀመጥንልህ እንበል። በአጋጣሚ ከዚህ ዓለም በሞት ብትለይ ማንኛውም ሰው እንደሚያውቀው ገንዘቡ ለቅርብ ዘመድህ መሰጠት አለበት። ይህ ደግሞ ሕጋዊ ነው አይደለም? አዎ ልክ ነህ ብሎ ተናገረኝ አለኝ። ታዲያ የቅርብ የሆነ ዘመድህን ስም ብትሰጠን ደግ አይመስልህም አልኩት። አሁንም በድጋሜ አዎ አለና መለሰልኝ። የሰውየው ሁኔታ እየተለወጠና እየቀዘቀዘ መጣ። ምክንያቱም ካደረግነው አጭር ውይይት ቅጹን የሚሞላው ለራሱ ጥቅም እንደሆነ ስለተረዳ ነው። በነገሩ ተስማምቶ ሲሰናበተኝ ይህ ጎልማሳ የተጠየቀውን መረጃ መስጠት ብቻ ሳይሆን በእኔ ሐሳብ አቅራቢነት በእናቱ ስም የቁጠባ ሂሳብም ከፈተላት። ስለ እናቱም ብዙ አጫወተኝ። ከዚያ ወዲህ ስጀምር ሰዎች ነገሬን በአዎንታ እንዲቀበሉኝ ካደረግኩ ሁሉን ነገር ትተው በትክክለኛ መንገድ ያቀረብኩትን ሐሳብ ያለማወላወል እንደሚቀበሉኝ ተረዳሁ። ሶቅራጥስ የተባለው የግሪክ ፈላስፋ በግሪክ ውስጥ እፍኝ ለማይሞሉ ሰዎች ብቻ የሚቻል ነገር አደረገ። ያነጋገሩትን ሰዎች ሁሉ በውይይት ማሳመን ይችል ነበር። በምን ዘዴ ነበር የሚጠቀመው? ሰዎቹን ተሳስታችኋል ይላቸው ነበርን? ይህ የሶቅራጥስ ሥራ አይደለም። በጣም ቅን ነበርና እንዲህ ማለት አይችልም። ዛሬ የሶቅራጥስ መንገድ ተብሎ የሚታወቀውን በአዎንታ መልሶች ንግግር የሚጀምር ዘዴ ይጠቀመው ነበር። ማለትም ተከራካሪው ያምንበታል ብሎ የሚያስበውን ጥያቄ ይጠይቀዋል። ነገሩ በአዎ ይጀመራል፣ በአዎ ይፈጸማል። አንተም ሐሳብህ ተቀባይነት እንዲያገኝ በምትሻበት ጊዜ ሁሉ ሶቅራጥስ ትዝ ይበልህ።
የማያስቆጡ ጥያቄዎችን በመጠየቅ ጀምር። ቻይናውያን ቀስ ብሎ የሚራመድ ሩቅ ይሄዳል ይላሉና። ስለዚህ ሰዎች ሐሳብህን እንዲቀበሉህ ስትፈልግ ከዚህ በታች ያለውን መመሪያ አስታውስ። የተቃዋሚህን ሐሳብ አስቀድመህ ተረዳና የአዎንታ መልስ በሚያስገኙልህ ነጥቦች ላይ ብቻ ንግግርህን ጀምር። ምዕራፍ 15። ሰዎች እንዲተባበሩን ስለማድረግ። ሰዎች ከሚሰጡ ወርቃማ ሐሳብ ይልቅ ራስህ ተመራምረህ የደረስክበትን ሐሳብ ይበልጥ ታምንበታለህ። እንዲያ ከሆነ የኔን ሐሳብ ተቀበሉኝ ብሎ ሰዎችን ማስጨነቅ መጥፎ ነገር አይመስልህምን? ዝም ብሎ ሐሳብ ማቅረብና ሌላው ሰው የራሱን ፍርድ እንዲሰጥ ነገሩን ለሰውየው መተው አዋቂነት አይመስልህምን? ነገሩን በምሳሌ ለማስረዳት ያህል የአንድ መኪና መሸጫ ድርጅት ባለቤት የሆነ ሰው ገበያው እየቀዘቀዘበት ስለሄደ በስራቸው ደከም ያሉ ሰራተኞቹን ለማበረታታት ስብሰባ ጠራ። ስራው መቀዝቀዙን ሁሉም እንደሚያውቁት ገልጾ ምክንያቱን እሱ ሊያውቀው ስላልቻለ እነሱ እንዲያስረዱት ጠየቃቸው። እያንዳንዱ ሰራተኛ ሐሳብ ሰጠ። የተሰጡትንም ሐሳቦች ጥቁር ሰሌዳ ላይ ጻፋቸው። በመጨረሻም በሱ በኩል ሊፈጸሙ የሚገባቸውን ነገሮች ጠየቃቸው። ሰራተኞቹም ነገሩት። እሱ ሊፈጽማቸው የሚገቡ ናቸው ተብለው በሰራተኞች የተጠቆሙትን ሐሳቦችም ጥቁር ሰሌዳው ላይ አሰፈረ። ከዚህ በኋላ ከእኔ የሚፈለጉትን ነጥቦች ሁሉ ፈጽማለሁ፣ እናንተ ደግሞ ልትፈጽሙ የሚገባችሁን ነገሮች ንገሩኝ ሲላቸው ታማኝነት፣ ሐቀኝነት፣ አስቦ መስራት፣ ተባብሮ መስራት፣ 8ቱን ሰዓት በሙሉ ልብ ስራ ላይ መዋል የሚሉ መልሶች እየተዥጎደጎዱ መጡለት። እንደውም አንዱ ሰራተኛ በቀን 14 ሰዓት ለመስራት ፈቃደኛ እንደሚሆን ገለጸ። ስብሰባው በአዲስና በጠንካራ መንፈስ ተካሄደ። ስብሰባውም በሰራተኞቹ ላይ መልካም ተጽዕኖ በማሳደር ተፈጸመ። ከዚያ ጊዜ ጀምሮ ይላል የድርጅቱ ባለቤት፣ የገባሁላቸውን ቃል እስካከበርኩ ድረስ እነሱ ቃላቸውን ሳያጥፉ ስራቸውን ቀጠሉ። የሰራተኞቹን ፍላጎትና ምኞት መጠየቁ ራሱ ሞራላቸውን ለመጠበቅ የሚረዳ ፍቱን መድኃኒት ሆኖ ነበር ያገኘሁት። ማንም ሰው አንድ ነገር ሸጥኩልህ ሲሉት ወይም ይህን ነገር አድርግ ሲሉት አይወድም። ሁላችንም አንድ ነገር ገዝተን ይህን ነገር አስበን ሰራን ማለትን እንመርጣለን። ስለምንፈልገውና ስለምንመኘው ነገር እንዲሁም በአንድ ጉዳይ ላይ ስላለን አስተያየት ስንጠየቅ ደስ ይለናልና። አቶ ዌሰን የተባለ የልብስ ዲዛይነር ነዳፊ በ150 ጊዜ በተደጋጋሚ ዲዛይኖቹን ለአንድ ልብስ ስፌት ድርጅት ለመሸጥ ጥሮ ሳይሳካለት ይቀራል። በዚህ ጊዜ ዌሰን ጉድለቱ ከራሱ መሆኑን ይገነዘባል። ሰዎቹን የሚያግባባበትን ዘዴ ይፈልገዋል። በሳምንት አንድ ቀን እኔም ዘንድ እየመጣ ምክሮችን ይቀበል ነበር። ከዚያም የልብስ ስፌት ድርጅቱን ሥራ አስኪያጅ ከዚያ በፊት ባልሞከረው መንገድ ሊቀርበው ይወስናል። አንድ ቀን 6 ያህል ያላለቁ ዲዛይኖችን ይዞ ሄደና ባለቤቱን ፈቃደኛ ከሆንክ አንድ ነገር ላስቸግርህ አለው። እነዚህ የምታያቸው ያላለቀላቸው ንድፎች ናቸው። በምን ሁኔታ ቢያልቁ ነው ቆንጆ የሚሆኑት? የድርጅቱ ባለቤትም ንድፎቹን በዝምታ ለጥቂት ጊዜ ከተመለከተ በኋላ እስኪ እዚህ ተዋቸውና ሂድ፣ ነገ ስትመለስ አስተያየቴን እነግርሃለሁ ይለዋል። ዌሰን ከ3 ቀን በኋላ ሲመለስ ባለቤቱ ስለ ንድፎቹ ያለውን አስተያየት ሰጠው። ከዚያም ንድፎቹን ስቱዲዮ ወሰደ። በተሰጠው ሐሳብ መሰረት ጨረሰ። ውጤቱ ምን የሆነ ይመስልሃል? የልብስ ስፌት ድርጅት ባለቤት ሁሉንም ገዛቸው እንጂ። ዌሰን ይህንን አሰራር ደጋገመው። ከድርጅቱ ጋርም የጠበቀ ግንኙነት መሰረተ። ያለፈውን ጊዜ አስታውሶ ሲናገር ዌሰን ያኔ ለምን እንዳልተሳካልኝ አሁን ገብቶኛል። የድርጅቱን ባለቤት ንድፎቹን እንዲገዛኝ ነበር የምገፋፋው። አሁን ግን በመጀመሪያ ሐሳብ እንዲሰጠኝ እጠይቀዋለሁ። በሰጠኝ ሐሳብ መሰረት ንድፎቹን እሰራቸዋለሁ። እንዲሁም ሳደርግ ንድፎቹን እኔ ሳልሆን ራሱ የፈጠራቸው እንዲመስለው አደርግለታለሁ። ዛሬ ንድፎቹን እኔ አልሸጥለትም፣ እሱ ነው የሚገዛኝ።
አንድ የሕክምና መሳሪያዎች አምራች ድርጅት ሥራ አስኪያጁ ለአንድ የታወቀ ሐኪም እንዲህ የሚል ደብዳቤ ጻፈለት። የተከበሩ ዶክተር፣ ፋብሪካችን አዲስ አይነት የኤክስሬ መሳሪያ ሰርቶ አውጥቶ ነበር። ሆኖም በመጀመሪያ የተመረቱትን ስንመለከታቸው ጥቃቅን ጉድለቶች አይተንባቸዋል። ጉድለቶቹን ለማረም አስበናል። ከዚያ በፊት ግን መጥተው አይተውልን እኛ ያላየናቸው ጉድለቶች እንዲጠቁሙን እንፈልጋለን። ይህን ስንጠይቅ ደግሞ ማስቸገራችን ይሰማናል። የሚመችዎትን ሰዓት ቢነግሩኝ መኪናዬን ለመላክ ዝግጁ ነኝ። እንዲህ አይነት ደብዳቤ ሲደርሰኝ የመጀመሪያ ጊዜ ነበርና በጣም አስደነገጠኝ። የመንፈስ ኩራትም ተሰማኝ። ይህ ደብዳቤ በደረሰኝ ሳምንት በሥራ ተወጥሬ ነበር። ሌሎች ቀጠሮዎችም ነበሩብኝ። ስለዚህ አንዱን የምሳ ግብዣ ሰርዤ መሳሪያውን ለመመልከት ሄድኩ። የኤክስሬን አሰራር እያጠናሁ በሄድኩ ቁጥር እየወደድኩት ሄድኩ። በዚያም ላይ ማንም ሰው ይህንን መሳሪያ እንድገዛ ያግባባኝ አልነበረም። ስለወደድኩት ብቻ የምሰራበት ሆስፒታል መሳሪያውን መግዛት እንዳለበት ወሰንኩ። የመሳሪያው ጥራት አሸነፈኝ። እናም ለሆስፒታሉ እንዲላክ ትዕዛዝ ሰጠሁ። ከዛሬ 2500 ዓመት በፊት በቻይና የኖረው ላኦ ትዜ ለሁላችንም የሚጠቅም አባባል ጥሎ አልፏል። ወንዞችና ባህሮች ከተራራ ላይ የሚፈልቁ ምንጮችን ሁሉ የሚቀበሉበት ምክንያት ከምንጮቹ በታች ስለሆኑ ነው። ስለዚህ ምንጮቹን ለማስገበር ይችላል። አዋቂ ሰውም ከሰዎች በላይ ለመሆን ራሱን ዝቅ ያደርጋል። ሊመራቸው ሲፈልግም ምሩኝ ይላቸዋል። ስለዚህ ምንም እንኳን ከሰዎች ይበልጥ ትልቅነቱ አይሰማቸውም እንጂ ከፍተኛ ቦታ ቢሰጡትም እንደተዋረዱ አይቆጥሩትም። ስለዚህ ሰዎች እንዲተባበሩህና የፈለግከውን እንዲፈጽሙልህ ብትፈልግ እንዲተባበርህ የፈለግከው ሰው ሐሳቡን ራሱ ያፈለቀው እንዲመስለው አድርግለት። ምዕራፍ 16። ጥላቻን የሚያስከትል ትችት ስለመሰንዘር። ቻርልስ ሽዋብ አንድ ቀን በስሩ የሚተዳደሩ ሰራተኞች ማጨስ ክልክል ነው በሚል ማስታወቂያ ስር ተቀምጠው ሲጋራ ሲያጨሱ ይደርሳል። ሰራተኞቹ እንዳዩት ሲጋራቸውን አጥፍተው ይደበቃሉ። ሽዋብ ምን ያላቸው ይመስላል? አይቻችኋለሁ፣ አትደበቁ እንዲህ አላለም። አጠገባቸው እንደደረሰ ሰላምታ ከሰጣቸው በኋላ ሲጋራ አደላቸውና ወጣ ብላችሁ ብታጨሱ ደስ ይለኛል አላቸው። እንዳወቀባቸው ገባቸው፣ አደነቁት። ምክንያቱም መቆጣት ሲችል ስላከበራቸውና ስጦታም ስለጨመረላቸው ነበር። እንዲህ አይነቱን ሰው መጥላት ይቻላልን? አንድ ትልቅ የገበያ አዳራሽ ሥራ አስኪያጅ የሆነ ሰው ተመሳሳይ ነገር ፈጽሞ ነበር። አንድ ቀን ወደ ገበያ አዳራሹ ሲገባ አንድ ዕቃ ልትገዛ የመጣች ሴት ሂሳብ ለመክፈል ስትጠባበቅ አየ። ሰራተኞቹ ግን አንድ አካባቢ ተሰብስበው ያወኩ ነበር። ሥራ አስኪያጁ ሰራተኞቹን ምንም ሳይናገር የገንዘብ ተቀባዩን ቦታ በመተካት ሴትየዋን ማስተናገዱን ጀመረ። ይህንን ያዩት ሰራተኞች ተደናግጠው ወደ የሥራቸው ተሰማሩ። ሥራ አስኪያጁ የሴትየዋን ሂሳብ ካጠናቀቀ በኋላ ምንም ሳይናገር ወደ ቢሮ ተመለሰ። አንድ ሰው የሬዲዮ ቲያትር ይጽፍና ለሚስቱ ያነብላታል። ቲያትሩ ቲያትር ሊባል የሚችል አልነበረም። ሚስትየዋም ስለ ቲያትር ታውቅ ስለነበር፣ ሆኖም ይህ ቲያትር አይደለም ቢተላለፍ አድማጭ አያገኝም ለማለት ስትችል፣ እሷ ግን ጥሩ የፍልስፍና ማስተማሪያ ይሆናል አለችው። እንዲህ ስትል ምን ማለቷ እንደሆነ ለባሏ ገባው። ሆኖም ጽሑፉን በአንድ ወገን ስታኮስሰው፣ በሌላ በኩል ስላደነቀችው ቅር አልተሰኘም። በሬዲዮ እንዲተላለፍ የማድረግ ሐሳቡን ግን ወዲያው ሰረዘው። ሰዎች ሳይቀየሙ ወይም ቅሬታ ሳያድርባቸው ሐሳባቸውን እንዲለውጡ ለማድረግ የሚከተለውን መመሪያ ተጠቀም። ስህተታቸውን በተዘዋዋሪ መንገድ ንገራቸው። ምዕራፍ 17። ስህተትህን እመን።
ፈርዲናንድ ዋረን የተባለ የንግድ ስዕል ሰዓሊ እንዲህ ብሎ አጫውቶኛል። ስህተት ፈልጎ ማግኘት የሚወድ ስዕሎችን የሚገዛ አንድ ሰው አውቃለሁ። ስዕል ለመሸጥ በሄድኩ ቁጥር በጣም ቅር ብሎኝ ነበር የምመለሰው። እንዲህ የሚሰማኝ ትችቱን የሚሰነዝረው ሰው ሰውን ለማስቀየም ብሎ ስለነበረ ነው። በቅርቡ አንድ ስዕል ሰርቼ ሰጥቼው እንደተመለስኩ ወደ ቢሮዬ በፍጥነት ድረስ ብሎ ስልክ ደወለልኝ። እንደደረስኩም የፈራሁትን ነገር አጋጠመኝ። በጥላቻ መልክ የትችት ናዳ ወረደብኝ። ለምን እንዲህ አደረክ? ለምን እንደዚህ አደረክ? ያን ለምን እንደዚህ አደረግከው? እያለ በጥያቄ አጣድፈኝ ጀመር። በዚህ ጊዜ መከላከሌን ትቼ የራሴን ስህተት ማጋነን ጀመርኩ። የምትለውን ሁሉ እውነት ከሆነ ፈጽሞ ምህረት ሊደረግልኝ የሚገባኝ ሰው አይደለሁም። ለእናንተ እኮ ስዕሎችን ሳቀርብ ብዙ ዓመቴ ነው እና ይህን ሁሉ ሰርቼ እንዲህ አይነት ስህተት ከፈጸምኩ በጣም ላፍር ይገባኛል። እንዲህ ስለው ወዲያው ሐሳቡን ቀየረና ለእኔ መከላከል ጀመረ። ልክ ነህ፣ ነገር ግን ይህን ያህል የጎላ ስህተት እኮ የለውም፣ እንዲያው ትንሽ ሲል አቋረጥኩትና እኔ እባክህ ተወኝ፣ ትንሽም ስህተት ቢሆን እናንተን ያከስራችኋል፣ ብቻ ነገሩ በጠቅላላው ያበሳጫል አልኩት። ሊያቋርጠኝ ሞከረ፣ ግን አልቻለም። እኔ ለራሴ በሁኔታው እየተደሰትኩ ነበር። በሕይወቴ ለመጀመሪያ ጊዜ ራሴን እየወቀስኩ ነበርና ደስ አለኝ። የለም የለም፣ በጣም መጠንቀቅ ነበረብኝ አልኩና ቀጠልኩለት። ብዙዎቹን ስዕሎችን የምትገዙኝ እናንተ ናችሁ። ስለዚህ ደግሞ በደንብ ልሰራላችሁ ይገባል። ስለዚህ ስዕሉን መልስልኝና እንደገና እሰራዋለሁ። እንዲህ ስለው በጣም አዝኖ የለም እንደሱ አይደለም እንዴ፣ ምኑን አመጣህብኝ? ይህን ሁሉ ችግር ልጭንብህ አልፈቅድም አለና ተከራከረኝ። ስዕሉን ማድነቅ ጀመረ። ያሉበትም ስህተቶች በጣም ጥቃቅን እንደሆኑ፣ ማንም ኪሳራ እንደማያደርስበት ፈጽሞ ልጨነቅ የማይገባኝ መሆኑን አረጋገጠልኝ። ራሴን ስህተተኛ ለማድረግ የነበረኝ ጉጉት ሊያነሳው ያሰበውን አምባጓሮ ድራሹን አጠፋው። ወዲያው ምሳ ጋበዘኝና ልንለያይ ስንል ሌላ ስዕል እንድሰራለት በቅድሚያ ገንዘብ ሰጠኝ። ሞኝ ስህተቱን ለመሸፈን ይጥራል፣ ነገር ግን ስህተትን ማመን ከፍተኛ ደስታን ይሰጣል። አልበርት ሂውባርድ የተባለ ደራሲ አንድ ጽሑፍ በጻፈ ቁጥር ብዙ ሰዎችን ያስቆጣ ነበር። ሆኖም የሚጠሉትን ሰዎች ካወቃቸው ወዳጁ የሚያደርግበት ዘዴ ነበረው። ሂውባርድ አንድ ጽሑፍ በጋዜጣ ላይ ቢያወጣና አንድ የተቆጣ አንባቢ ከሱ ጋር እንደማይስማማ ገልጾ ስድብ መልስ ቢጽፍ ሂውባርድ ለሰውየው እንዲህ የሚል ደብዳቤ ይጽፍለት ነበር። ሳስብበት እኔም በነገሩ ሙሉ በሙሉ አልተስማማሁበትም። ትናንት የጻፍኩት ነገር ዛሬ አያስደስተኝም። በዚህ ጉዳይ ላይ ያለህን አስተያየት ስረዳ ደስታ ተሰማኝ። እንደ አጋጣሚ ወደ ምኖርበት ብቅ ካልክ ነገሩን አንስተን እናበጥረዋለን። ለጊዜው ግን በሩቅ እንጨባበጥ። ምንጊዜም ያንተው አልበርት ሂድባዮርድ። እንግዲህ እንዲህ ያለውን ሰው ምን ትሉታላችሁ? ለወደፊቱ ትክክል ስንሆን አስተሳሰባችንን እንዲረዱልን በትዕግስት እናስረዳቸው። ስንሳሳት ደግሞ ስህተታችንን ያለምንም ቅሬታ እንመንላቸው። ይህን የቆየ አባባል አስታውስ። በመጣላት የምንፈልገውን ያህል አናገኝም። አውቀን በመተው ግን ያልጠበቅነውን ያህል እናገኛለን። ስለዚህ ከሰዎች ጋር ተስማምተህ ለመኖር ይህንን መመሪያ አስታውሰው። መሳሳትህን ካወቅህ ሳታወላውልና ቅር ሳትሰኝ ስህተትህን እመን። ምዕራፍ 18 የማስታወስ ችሎታን ስለማሻሻል። አብዛኛው ሰው በተፈጥሮ ከወረሰው የማስታወስ ችሎታው 10% አይጠቀምም። የማስታወስን ተፈጥሯዊ ሕጎች በመጣስ ከችሎታው 90%ውን ያበላሸዋል አለ የታወቀው ሳይኮሎጂስት ፕሮፌሰር ካርል ሲሾ። አንተስ ከአብዛኛው ሰው መካከል ነህን? ከሆንክ ማኅበራዊ ኑሮህንና በሥራህ አኳያ ከፍተኛ መሰናከል አለብህ ማለት ነው። ስለሆነም ይህን ምዕራፍ ደግመህ ደጋግመህ ብታነበው ጥቅምም ታገኝበታለህ። ይህ ምዕራፍ የማስታወስን ተፈጥሯዊ ሕጎች እንዲሁም በሥራህና በማኅበረሰባዊ ወይም ከሰዎች ጋር በምትግባባበት ጊዜ መንገዱን የሚያወሳና በአደባባይም ንግግር ለማድረግ የሚረዳ ነው። እነኚህን የማስታወስ የተፈጥሮ ሕጎች የሚባሉት በጣም ቀላል ናቸው። በቁጥርም ሶስት ብቻ ናቸው። የማስታወስ ስልት የሚባለው የተመሰረተውም በእነኚህ በሶስት ላይ ነው። በአጭሩ የማስታወስ ተፈጥሯዊ ሕጎች የሚባሉት አንደኛ፣ ነገሩን በአእምሮ መቅረጽ፣ ሁለተኛ፣ ነገሩን ደጋግሞ ማሰብ፣ ሶስተኛ፣ ነገሩን ከሌሎች ነገሮች ጋር ማገናዘብ ናቸው። አንድ፣ ነገሩን በአእምሮ መቅረጽ። የመጀመሪያው ተፈጥሯዊ የማስታወስ ሕግ ልታስታውስ የምትፈልገውን ነገር ግልጽ እስኪሆንልህ ድረስ ጠለቅ ብለህ አጥነው። ይህንንም ለማድረግ ነገሩን በተመስጦ መመልከት ይኖርብሃል። አንድን ነገር ዓመቱን ሙሉ ላይ ላዩን ከመመልከት ለ5 ደቂቃ አእምሮን ሰብስቦ በጥሞና ማጥናቱ የበለጠ ውጤት ያመጣል። ሄንሪ ዎርድ ቢቸር ስለዚህ ጉዳይ ሲናገር አንድ የጥሞና ሰዓት ከአንድ ዓመት አጉል ህልም ይሻላል ይላሉ። ቶማስ ኤዲሰን በአምፖል ፋብሪካው ውስጥ የሚሰሩ ሰራተኞች ዘወትር በአንዲት ቀጭን መንገድ ላይ፣ በዚህም ቀጭን መንገድ ዳር ላይ አንዲት የወይራ ዛፍ ነበረች። ሰራተኞች አንድ ቀን ዛፉን አይተዋት እንደሆነ ቢጠይቃቸው ሁሉም ልብ እንዳላሏት ገለጹለት። ከዚህም በመነሳት ቶማስ ኤዲሰን እንዲህ ይላል። የአብዛኛው ሰው አእምሮ አይኑ ከሚያየው ነገር መካከል አንዱን እንኳን አያጤንም ወይም ልብ አይለውም። ልብ የማድረግ ችሎታችንን ምን ያህል ደካማ እንደሆነ ለማመን ያዳግተናል። እስኪ ጓደኛህን ከሁለት ወይም ሶስት ሌሎች ጓደኞች ጋር አስተዋውቀውና ከሁለቱ ደቂቃ በኋላ ስማቸውን ጠይቀው። ምናልባት የአንዳቸውንም ስም አያስታውስም ይሆናል። ለምን ይመስላል? ምክንያቱም ስማቸውን በደንብ ካለመስማቱም ሌላ ሌላ ሰዎቹንም በሚገባ አላስተዋላቸውም ነበርና ነው። ምናልባት ለምን ረሳ ብትለው የማስታወስ ችሎታዬ ደካማ ነው ይልህ ይሆናል። ይህ ግን ስህተት ነው። ደካማ የማስታወስ ችሎታ ሳይሆን ደካማ የመመልከት ችሎታ ነው ያለው። ካሜራ በጉም ውስጥ ደህና ፎቶ አያነሳም ብለን መጥፎ ነው አንለውም። ይህም ሰው በችኮላና በጨረፍታ የሰማውንና ያየውን ስላለመገንዘቡ ማስታወስ አልቻለም ብሎ አእምሮውን ሊወቅስ አይገባውም። የአንድ ሰው ስም ለማስታወስ ብትፈልግ የሰውየውን ስም ጠንቅቀህ ስማ፣ እንዲደግምልህም ጠይቀው። ይህን ስታደርግ ደግሞ የወደድከው ስለሚመስለው ይቀርብሃል። አንተም ስሙን ትይዛለህ፣ ሰውየውም በደንብ እንዲያውቅህ ታደርገዋለህ። አብርሃም ሊንከን ሁሉን ነገር ጮክ ብሎ ማንበብ ይወድ ነበር። አንድ ቀን ሊንከን ጮክ ብሎ ጋዜጣ ሲያነብ በዚህ ልምዱ ይበሳጭ የነበረው የሥራ ባልደረባው ለምንድን ነው እንዲህ የምታነበው ብሎ ቢጠይቀው ሊንከን ሆዬ መጀመሪያ የማነበውን በዓይኔ አየዋለሁ፣ ደግሞም በጆሮዬ እሰማዋለሁ። ስለዚህ ድምፅ ሳላሰማ ከማነበው የበለጠ ነገሩ ይገባኛል አለው። አእምሮዬ ይላል አብርሃም ሊንከን፣ አእምሮዬ እንደ ብረት ሰሌዳ ነው። በቀላሉ ልትጭረው አትችልም። ከጫርክበት በኋላም ለማጥፋት እጅግ አስቸጋሪ ነው። ለማስታወስ አንድን ነገር ማየት በጣም አስፈላጊ ነው። በዓይነ ሕሊና ወይም በዓይነ ሥጋ ያየነው ነገር በቀላሉ አይጠፋም። ምንጊዜም ቢሆን አንድን ሰው ካየነው በኋላ ገጽታውን አንረሳውም፣ ስሙ ግን ሊጠፋን ይችላል። ከዓይናችን ወደ አንጎላችን የሚወስዱ ነርቮች ብዛታቸው ከጆሮአችን ወደ አንጎላችን መልእክት የሚወስዱትን 25 ጊዜ ያህል ናቸው። ስለሆነም ከሰማነው ይልቅ ያየነውን እናስታውሳለን። አንድ ጊዜ ማየት ሺህ ጊዜ መስማትን ያህል ነው ይላሉ ቻይናውያን ሲተርቱ። ነገሩን ደጋግሞ ማሰብ። ሁለተኛው የማስታወስ ተፈጥሯዊ ሕግ ነገሩን ደጋግሞ ማሰብ ነው። አንድን ነገር ደግሞ ደጋግሞ ማለት ወይም በማሰብ ሁለት መስፈርት የሌለውን ነገር ማስታወስ እንድትችል ያደርግሃል። ልታስታውሰው የፈለግከውን ነገር ደጋግመህ አስበው ወይም በለው፣ በሥራ ላይ አውለው እንጂ። ልታስታውሰው የፈለግከው አዲስ ቃል ከሆነ በንግግርህ የያዝካቸውን ነጥቦች ከሌሎች ጋር ተወያይባቸው። በተግባር ያዋሉት ዕውቀት ከአእምሮ አይጠፋምና። ሆኖም ነገሩን ጠለቅ ብሎ ሳይረዱ በጭፍን ቢደጋግሙት ዋጋ የለውም። ማድረግ ያለበትን ነገሮች ጠለቅ ብሎ መረዳትና የያዛቸውን ነጥቦች ከነመረጃቸው ማጥናት ያስፈልጋል። ሚስጥራቸውን ሳንረዳ በመደጋገም ልንጠቀምባቸው የምንችልባቸው ነገሮቹ ሚስጥራቸውን ተረድተው ከምናጣቸው ነገሮች የበለጠ ጊዜ ይፈጃሉና ሚስጥራቸውን ተረድተን ያጠናናቸው ነገሮች ይበልጥ ለረዥም ጊዜ በአእምሮአችን ውስጥ ይቆያሉ። 2.
ነገሩን ከሌሎች ነገሮች ጋር ማገናዘብ። የታወቀው ፈላስፋ ዊልያም ጄምስ እንደሚለው ከሆነ አእምሮአችን ነገሮችን የሚያገናዝብ መኪና ውስጡ አለ። ለምሳሌ አእምሮአችን በደፈናው አስታውስ፣ ትዝ ይልሃል ብንለው ምንም መልስ አይሰጠንም። ምን እንደሚያስታውስ፣ ምን ትዝ ሲለው እንደሚገባ መጥፎ ይኖርብናል። ለምሳሌ የተወለድክበትን ቀን አስታውስ ወይም ፍቅር እስከ መቃብር ዋናው ገጸ ባህሪ ትዝ ይበልህ ብንለው በቀላሉ ሊያስታውስ ይችላል። ምክንያቱም አእምሮአችንን የተወለድኩበትን ቀን የሚለው ጠቋሚ ሐረግና በውስጡ የተቀመጠውን ቀን፣ ወርና ዓመተ ምህረት ያዛምዳል። እንዲሁም ፍቅር እስከ መቃብር ውስጥ ያለውን ዋና ገጸ ባህሪ የሚለውን ሐረግ በአእምሮአችን ውስጥ ካለው የገጸ ባህሪ ስም ጋር ያገናዝባል ማለት ነው። በአጠቃላይ የማገናዘብ ሕግ ተከታትለው ለሚመጡት ሐሳቦች ሁሉ ካለፈ ልምዳችን ጋር የምናያይዝበት ሕግ ነው። የዳበረ የማስታወስ ችሎታ በተቃራኒ የማገናዘብ ዘዴ ላይ የተመረኮዘ ነው። የማገናዘቡ ጥራትም በሁለት ነገሮች ይወሰናል። አንደኛው ያለማቋረጥ ማገናዘብ ነው። ሁለተኛው ደግሞ በአጠቃቀም ነውና ልናገናዝበው በምንችለው ዕውቀት ሁሉ አንደኛው ያለማቋረጥ ማገናዘብ ሲሆን፣ ሁለተኛው ደግሞ በአጠቃቀምና ልናገናዝብ በምንችለው ዕውቀት መጠን ነው። ስለዚህ በደንብ የማስታወስ ትልቁ ሚስጥር ነገሩን ከተለያዩ ነገሮች ጋር በየአቅጣጫው የማገናዘብ ሂደት ነው። ሰዎች መካከል የተሻለ የማስታወስ ችሎታ የሚኖረው ልምዱን በኋላ መለስ ብሎ ደጋግሞ የሚያስብበት ሰው ነው። ነገሮችን እርስ በርስ የምናዛምድባቸው እንዴት አድርገን ነው? መልሱ ቀላል ነው። ትርጉማቸውን የሚከተሉትን ጥያቄዎች ጠይቀህ መልሳቸውን ብትሰጥ ነገሮቹን ለማዛመድ ይረዳሃል። ሀ፣ ይህ ለምን ሆነ? ለ፣ እንዴት ሆነ? ሐመርኋ መቼ ነው? የት ሆኖ ነው ታዲያ አሁን? የሆነው ሆኗል ማለት ነው። ማጠቃለያ። 1. የማስታወስ ችሎታህን ለማሻሻል ከፈለግ ተፈጥሮ በለገሰች የማስታወስ ችሎታ ሙሉ በሙሉ ተጠቀምበት። ይህንን ለማድረግ 2. ሦስቱን ተፈጥሯዊ የማስታወስ ሕጎች በሥራ ላይ አውላቸው። እነሱም ነገሩን በአእምሮ መቅረጽ፣ ነገሩን ደጋግሞ ማሰብ፣ ነገሩን ከሌሎች ነገሮች ጋር ማገናዘብ ናቸው። 3. ልታስታውሰው ስለምትፈልገው ነገር ግልጽና ጥልቀት ያለው ዕውቀት መስፈርት። ይህንንም ለማድረግ ነገሩን በተመስጦ መመልከት፣ ነገሩን ቀረብ ብሎ ማጥናት፣ በተቻለ መጠን በሁሉም የስሜት ሕዋሳት ለመጠቀም መሞከር፣ ከማንኛውም ነገር ይበልጥ በአይን አይቶ ለመረዳት መሞከር። 4. ትርጉሙን ሳይረዱ ለመሸምደድ አለመሞከርና ስለ አንድ ነገር የያዝነውን ማስታወሻ ደጋግመን ማየት። አምስተኛ፣ አዲስ ነገር ሲያጋጥምህ ከዚህ በፊት ከምታውቃቸው ነገሮች ጋር ለማዛመድ ሞክር። ይህንን ለማድረግ ከተለያዩ ነገሮች ጋር በየአቅጣጫው ለመዛመድ መሞከር፣ አዳዲስ ቁጥሮች ሲያጋጥሙህ በፊት ከምታውቃቸው ቁጥሮች ጋር ማዛመድ። ለምሳሌ የጓደኛ የፖስታ ሳጥን ቁጥር 1888 ቢሆን ከአድዋ ጦርነት ጋር አዛመደህ ማለት ነው። አስበው። ስድስተኛ፣ ንግግር ማድረግ ጀምረህ የምትለው ቢጠፋብህ በመጨረሻ የተናገርከውን አረፍተ ነገር እንደ መነሻ አድርገህ ሳትሸበር ንግግርህን ከሃ ጀምር። ተፈጸመ። ውድ የመጽሐፍት ዓለም ተከታታዮቻችን፣ በሁለት ክፍል የተላለፈው ጠብታ ማር ዴል ካርኔጌ ይህንን ይመስላል። አብራችሁን ስለሆናችሁ ከልብ እናመሰግናለን። የመጻሕፍት ዓለም።
የመጽሐፍት ዓለም።